ምድርና ሰማይም በውስጧም ያሉት ሁሉ የአላህ ናቸው።
የሙሐመድስ?
ሙሐመድ እንደ ምድር ሁላ ከአላህ ፍጥረታት አንዱ ነው።
ስለዚህ ምድር የሙሐመድ አይደለም?
የአላህ ነው። ሙሐመድ ከምድር ከነዋሪዎቹ አንዱ ነበረ፣ አልፈዋል።
የሙሐመድስ? ስለዚህ ሙስሊም ነህ?
አዎ።
ሙስሊም ነህ? Okay። Anyways፣ ስለዚህ ሙሐመድ ምድር የሱ አይደለም?
የእሱ አይደለችም።
ሀዲሱ ምን ታደርገዋለህ? ምድር የሙሐመድ ነች የሚለውን።
አሳየኝ።
Okay፣ ክርስቲያን ክፈትለት። ቅድሚያ።
ምድር የአላህን የሙሐመድ ናቸው ቢባል ምን እያለ ይመስላል ሀዲሱ? ሙሐመድና አላህ አንድ ናቸው እያለ ነው ሞማ?
አላህና ሙሐመድ የተለያዩ አካላቶች ናቸው። አላህ ፈጣሪ ነው፣ ሙሐመድ መልእክተኛ ነው።
ስለዚህ ምድር የሙሐመድ ልትሆን አትችልም ነው?
አትችልም። አዎ።
አብዱ ትስማማለህ በዚህ? አብዱ ወይንም የሁሴን ሸጋ ታጁ ትስማማላችሁ?
ምን አልከኝ?
ትስማማለህ? ሞማ እያለ ባለው ምድር የሙሐመድ አይደለችም ያላህ ነች እንጂ እያለ ነው።
አንድ ነገር ልጠይቅህ።
ከመጠየቅ በፊት።
ትክክል ነው እኮ፣ እሱ የፈጠረው አላህ ነው፣ ምድሪቷም የአላህ ነው። ግን እዚች ምድር ላይ የመጨረሻ ነቢይ እስከ ለዓለም የተላኩ ነቢይ መሆናቸውን በቁርአን ተጠቅሷል።
አይ ነብይ ነው አይደለም አይደለም ነብይ ነው አይደለም አይደለም ጥያቄያችን እኛ ምድር የማን ነው ነው።
ዓለምን ያካተተ ስለሆነ ምድር ምድርማ የአላህ ነው።
Okay፣ የሙሐመድና የአላህ ነው ቢባል ስህተት ነው?
ስህተት የማይሆንበት ሊሆን ይችላል። አሁን እዛ ጋር የተፈለገበት ሊሆን ይችላል። ካለም አሳየኝና እንየው እስኪ።
አይ አቋም ያዘ፣ አቋም ያዝ።
እንየው፣ ከዛ አይተን እንመጣለን።
ምድር ምድር የሙሐመድና የአላህ ነው ወይንስ
ያን
አብዶ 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 እፎይ።
አይደለም? አንዴ።
አንድ ነገር ልጠይቅህ። የንጽጽር ተማሪ ነህ፣ የእስልምናንም በተጠንቀቅ የምታውቅና መጽሐፍ ቅዱስንም በተጠንቀቅ ታውቃለህ?
በተጠንቀቅ ምንድን ነው እሱ? በተጠንቀቁ ማስመሰልከው እኮ። Anyways ምድር የሙሐመድና ያላህ ነው አይደለም? ጥያቄው ላይ Focus።
አይደለም። እኔ ስለ እስልምና ሙሉ የሆነ እውቀቱ አለክ ነው እና የባይብሉንም ሙሉ የሆነ እውቀት አለክ ነው። እኔ ለምጠይቅህ ነገር እዚህ ላይ ለምጠይቀኝ ነገር የሙሐመድ ነው የአላህ ነው በምትለው ጉዳይ ላይ ከተለያዩ መረጃ አውጣጥተህ በትክክል የምታስረዳኝ ከሆነ ነው እንጂ አንተ በፊልም በሀሳብ ደረጃ ተነስተህ እንደዚህ እንደዚህ ነው ስትል በሀሳብ ደረጃ ተነስተህ እንደዚህ እንደዚህ ልትል ያንን አልቀበልም። እና አንድን ነገር ስትጀምር ብዙ ጊዜ ያንተን ቪዲዮ በቲክቶክ ሳዳምጥ የሆነ ቀጥተኛ ከስር መሰረት አንስተ አንተ ያወራህበትን ሰምቼ አላውቅም። ስለዚህ እውነተኛ ከሆንክ
ወደ ሀሳቡ እንግባ። እሺ፣ ወደ ሀሳቡ እንግባ።
ስለዚህ አሁን ያለውን ነገር ጠቅለል አድርገ እውነተኛነቱን እዛ ጋር የተፈለገበት የአላህና የሙሐመድም ነው የተባለበትንም ማለት ነው።
ያው አንብብ በቃ።
የአላህና የሙሐመድ ነው የተባለበትንም ቦታም ከከፈትክ normal ያለውን ሀሳቡን ሙሉ ሀሳቡን አስቀምጠህ ነው ይሄ ይሄ ነው ማለት ልትችል የሚገባው። ልክ
ያው ተከፍቷል፣ ይነበብ። ይከፈት፣ ተከፍቷል፣ ይነበብ። እሺ ክርስቲያን ቀጥል።
ሐዲሱን ሙሉ ክፈትና አንብበው፣ ወደ አማርኛ ቀይረው።
እየታየ ከሆነ ሞማ ሳሂህ አልቡኻሪ 3167 ላይ ያለ ሀዲስ ነው። የተረከው ደግሞ ተራኪ
አማርኛ ላይ።
አረብኛ ትችላለህ? አረብኛ ታነባለህ?
አማርኛ ላይ ቀይረው።
አረብኛ ትችላለህ?
አልችልም።
እንግሊዝኛ ትችላለህ?
ወደ አማርኛ ቀይረው፣ ስለማልችል እኮ ነው የምልህ።
Okay፣ ሀዲስ በአማርኛ ተተርጉሟል። ሀዲስ እኔ እቀይርላለሁ፣ ችግር የለውም። በ Google Translate
ቀይረው።
Okay፣ እሺ። አልተተረጎምም። እሺ፣ ሀዲስ በአማርኛ አልተረጎምም። በቃ ሁሉም ነገር በአረብኛ ተደብቆባችሁ እንዴት እንደምትሆኑ ፈጣሪ ይወቅላችሁ። አስተርጉሙ። ሀዲሳትን በአማርኛ አስተርጉሙ። ሀዲሳትን በአማርኛ የምታስተረጉሙ ከሆነ እኛ መዋጮው ላይ ያለንበት።
እንግሊዘኛ የአንተ ቋንቋ ነው ያወቅከው?
ተተርጉሞላችኋል። ቢያንስ ለእነሱ ተተርጉሞላችኋል፣ ለእናንተ ግን አልተተረጎመላችሁም። ለምን? የሚተረጉሙላችሁ ከሆነ ወደ አማርኛ አንድ ቀን እስልምና ላይ አትቀመጡ።
እኛ እኮ በመሰረቱ ላይ እያወራን አይደለም። እንደዛ ልትለኝም
ይኸውልህ፣ አንብብ አንብብ። እሺ፣
ስለ ፈጣሪ ላይ ብናወራ እንደዛ ልትለኝ ይገባ ነበረ። መሰረት በሌለው ነገር ላይ፣ ሃይማኖት በማይቆምበት ነገር ላይ እያወራክ እንደዛ ባትለኝ ጥሩ ነበረ።
Okay፣ የሙሐመድ ትምህርት መሰረት የለውም፣ ምንም ጥቅም የለውም። እናመሰግናለን። ይኸው ተርጉም ይላል። አንብብ አንብብ፣ ሙሐመድ የተናገረውን አንብብ። አቡ ሁሬራ እንደተረከው ይላል፣ በመስጂድ ውስጥ እያለን ነብዩ ወጡና ወደ አይሁዶች እንሂድ አሉን። ወደ ባይቱል ሚድራስ እስክንደርስ ድረስ ወጣን። እሳቸውም እንዲህ አሏቸው፣ እስልምናን ብትቀበሉ ሰላም ትሆናላችሁ፣ አለበለዚያ ምድር የአላህና የመልእክተኛው መሆኗን እወቁ። ምድር የማን መሆኗን እወቁ ነው ያለው ሙሐመድ። ሞና።
ቀጥል።
Okay፣ አለበለዚያ ምድር የአላህና የመልእክተኛው መሆኗን እወቁ። እኔም ከዚች ምድር ላወጣችሁ እፈልጋለሁ። ከየት? ከአረቢያ። ከእናንተ ውስጥ አንዳችሁ ንብረት ያለው ሰው ቢሸጥ ሊሸጥ ተፈቅዶለታል። ያለበለዚያ ምድር የአላህና የመልእክተኛው መሆኗን እወቁ አላቸው። እንግዲህ ከመስጊድ ወጥቶ ቀጥታ ወደ አይሁዶቹ የአምልኮ ቦታ ነው የሄደው። አይሁዶቹ አልመጡበት፣ አልተናገሩት፣ ያሉት ነገር የለ። ከመስጊድ ወጥቶ ከሰሃቦቹ ጋር እዛ ቦታ ላይ ሄዶ እስልምናን ተቀበሉ ሰላም ትሆናላችሁ፣ አለበለዚያ ምድር የአላህና የመልእክተኛው ነች። ስለዚህ ምድር የአላህና የመልእክተኛው ነች አይደለችም ወንድማችን?
እሺ፣ አሁን ይህ ምድር የአላህና የሙሐመድ በመሆኑ ላይ የአንተ ሀሳብ ምንድን ነው? ጥያቄ ምንድን ነው? ግልጽ አድርገው።
Okay፣ ቅድም ምንድን ነበር ያልከው? ምድር የሙሐመድ አትባልም ብለህ ነበር አይደል?
ይህንን ሀሳብ የተነሳበት ጉዳዩ ምንድን ነው? አላማው
አይ፣ ምድር የአላህ እንጂ የሙሐመድ አይደለችም ብለህ ነበር። ሙሐመድም ፍጡር ነው፣ ምድር ውስጥ ከሚኖሩ ነው እንጂ የምድር የሙሐመድ አትባልም፣ የአላህ ነው ነበር።
ሙሐመድ እዚህ ጋር የታዘዘውን ነው እያደረገ ያለው እንጂ አሁን የራሱ የግሉ እንደሆነች አልታየኝም።
ይኸው የአላህና የመልእክተኛው ምን ማለት ነው? ያለበለዚያ ምድር የአላህና የመልእክተኛው መሆኗን እወቁ ምን ማለት ነው? ምድር የማና የማን ነው ወንድማችን? በዚህ ሐዲስ መሰረት
ምድር የአላህ ነው። እዚህ ሐዲስ ላይ እየተባለ ያለው ግልጽ እዚህ ሐዲስ ላይ ሙሉ እውቀት ባይኖረኝም እኔ እንደማውቀው ምድር የፈጠራት ምድር
ሐዲሱ የማና የማን ናት ይላል?
የምድር የባለቤትነት ጉዳይ የአላህ ነው።
Okay፣ እዚህ ጋር ግን ባለቤቱ ማና ማን ነው ይላል እዚህ ሐዲስ ላይ?
እዚህ ጋር ባለቤትነትን ሙሉ በሙሉ የሚያረጋግጥ አይደለም። እና ደግሞ የአንተ ጥያቄ እዚህ ጋር
መሆኗ ምን ማለት ነው? መሆኗ ምን ማለት ነው? መሆኗ ባለቤትነትን አያረጋግጥም። መሆኗ ማለት ባለቤትነትን አያረጋግጥም።
እዚህ ላይ እኔ የሚጠይቅህ ነገር እኔ ግልጽ ያልሆነልኝ የሙሐመድና የአላህ ሆነ። እሺ፣ የአንተ ጥያቄ ምንድን ነው እዚህ ጋር?
መጀመሪያ የአላህና የሙሐመድ መሆኗን እመንልኝ ነው። ምክንያቱም አንተ የአላህ እንጂ የሙሐመድ አትባልም ብለህ ነበር። ከዛ በኋላ እቀጥላለሁ ጥያቄን።
እኮ ግልጽ አድርግልኛ።
Okay፣ ስለዚህ አሁን
በዚህ ሐዲስ ላይ እኔ እውቀቱ የለኝም። አንተም የአንተን ሀሳብ እዚህ የምድር የአላህና የሙሐመድ በመሆኗ ምንድን ነው የአንተ ሀሳብ? ለምንድን ነው ይሄንን ሀሳብ ያነሳኸው?
Okay፣ እውቀቱ ከሌለ መጀመሪያ እሺ አንብብ፣ አጥና።
ሙሐመድ በግልጽ ምድር የኔና የአላህ ነች ብሎ ተናግሯል። ምድር የኔና የአላህ ነች ብሎ ተናግሯል። እኔ አሁን ያለሁበት ሀገር ኢትዮጵያ የሙሐመድ ነው ብለህ ታምናለህ?
እህ?
ኢትዮጵያ የመሐመድ ነች ብለህ ታምናለህ?
እኔ ምድር የአላህ ናት ብዬ ነው የማምነው። በአጠቃላይ ኢትዮጵያ፣ ቻይና ምናምን መዘርዘሩ ምን አስፈለገ?
ሙሐመድ የኔም ነች ብሏል። የአላህ ብቻ አላለም፣ የኔም ነች ብሏል። ኢትዮጵያ ደግሞ አንድ የምድር አካል ስለሆነች ኢትዮጵያ የሙሐመድ ነች ብለህ ታምናለህ አንተ?
እሱ
ስለዚህ ለዛ እኮ ነው እንግባባ ያልኩ። መጀመሪያ ምድር የአላህና የመልእክተኛው የሙሐመድ እንደሆኑ እንተማመን ያልኩ ይሄን ልጠይቅ ስለነበር ነው። ስለዚህ ከመጀመሪያው
የዓለማት እሱ ለዓለም የተላከ ነቢይ በመሆኑ በዛ አቅጣጫም ተናግሮ ሊሆን ይችላል።
እኔ እሱ አይደለም ጥያቄ፣ እሱ አይደለም ጥያቄ፣ እሱ አይደለም። እኔ ባለቤትነት ነው እያልኩ ያለሁት። ኢትዮጵያ የሙሐመድ ነች ብለህ ታምናለህ?
አላምንም።
Okay፣ እናመሰግናለን።
ይሄ አይደለም፣ ይሄ አይደለም። ያ
Thank you, thank you, thank you። በጣም ብዙ ቦታ ነው by the way፣ አንድ ቦታ ሳይሆን እጅግ በጣም ብዙ ሀዲስ ነው ያለው። ምድር የኔ ነች ያለበት አለ ሙሐመድ።
አሳየን።
አይ ይህንኛ መጀመሪያ ተከፍቶልሃል። ይህንንም እኮ አታውቅም። ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ አየው ምድር የኔ ስትሆን ሁሉ ብሎ የተናገረበታል። ምድር በሞላ የኔ ነች ብሎ የተናገረበት እጅግ ብዙ ሀዲሳቶች አሉ። Anyways ወንድማችን ትክክል ነህ። አንተ ክርስቲያናዊ mindset ስላለ ከክርስቲያኖች ጋር አብረህ ስለኖርክ እንዴት ሆኖ ነው ክርስቲያኖች በገዛ ምድራቸው ላይ የሙሐመድ ልትሆን የምትችለው? ያው ሙሐመድ ከሞተ ከስንት ዓመት በኋላ ማለት ነው። አስባል፣ ከስንት ዓመት በኋላ ማለት ነው። Anyways አብዱ ኡመር ቀጥል። Maybe ክርስ እንትና ቃል የሚያሳየው ነገር አለ መሰለኝ።
ክርስቲያን ቅድም ኔትወርክ እንትን ብሎ ነበር። የአቡ ሀይደርን አላሳየከውማ፣ ሌላ ላሳይ ከዚህ ልጀምር ብዬ ነው።
ምንም ያሳየ ነው የለም። ቀጥል።
መልካም እሺ፣ ስሙት አሁን ይሄንን።
አላህ እንደ ኢማናችን ይፈተነናል። ስለዚህ ምን እናደርግ ነው በለማስራት እንጽና፣ ሰብር እናደርግ፣ አንድነታችን እንጠብቅ፣ ለትግል እንዘጋጅ። አለበለዚያ ግን አሁንም ስንቶቻችሁ ናችሁ በግ ገዝታችሁ ቢላ እንኳ ቤታችሁ የሌላችሁ፣ ጎረቤት ሄዳችሁ ቢላ የምትጠይቁ አላችሁ? ቤት ውስጥ ቢላ የሌለም። ሌላውንስ ከአፍንጫው ታጣ እሱ ጋር ደግሞ ብለህ ትወጣለህ። ቤት ቢፈለግን ቢላ የሌለው
ቢላ እንኳን የሌላችሁ
ለጠላቶቻችሁ ከኃይልና ከጉልበት
ቢላ እንኳን ቤታችሁ የሌላችሁ ስንቶቻችሁ ናችሁ? አትዘጋጁም?
ከኃይልና ከጉልበት የቻላችሁትን ያህል ተዘጋጁላቸው፣ ተኙላቸው።
አየኸው፣ የከፈትነውን ቁርአን አንቀጽ መልሰው፣ ትንሽ ትንሽ መልሰው፣ ትንሽ መልሰው ቃል ትንሽ መልሰው ቃል።
መልሰው ትንሽ።
አንዴ ትልቁ እሺ፣ አንዴ።
አንዴ እኔ ከፍ ዝቅ ልበልና ክርስቲያን አሳያቸው። በኃይልና በእንትን ተዘጋጁላቸው ይላልና አትዘጋጁም ወይ? አዳሜ።
Look, look፣ መጀመሪያ ላንብብላችሁ።
ራሱ ቁርአኑን ነው የሚናገረው በነገራችን ላይ።
60ውን ክፈት፣ 60ውን ክፈት፣ ቁጥር 60።
አንዴ።
ይኸው ቆይ፣ ኡስታዝ ሊናገርላ ተረጋጋ፣ ችግር የለውም።
እኔ ስለ ኡስታዝ አይደለም፣ እኔ እዚህ ላይ ያለውን ፊት ለፊት ላይ ያነበብኩ በሚለው ነገርም መሄድ እንችላለን።
ኡስታዝ Okay፣ ኡስታዝ ተሳስቷል፣ ተሳስቷል።
እ?
ኡስታዝ ልክ አይደለም፣ ተሳስቷል።
እዛ ጋር እሱ የተናገረበት ነገር ብዙም አልተሰማኝም።
አስለምጠው፣ አስለምጠው።
Okay፣ እሺ።
ደግሞ ይስማ።
ቃል ክፈት።
አዲስ የመጡም ያልሰሙ ሊኖሩ ስለሚችሉ።
ስማው፣ እሺ።
60 ላይ ያለውን ክፈት፣ 60 ላይ ያለውን ክፈት።
አዳምጥ።
አዳምጣ እንዲህ እሺ።
ቢፈለግን ቢላ የሌለው ምንም የለም። የጌታችን ትእዛዝ ነው። ለጠላቶቻችሁ ከኃይልና ከጉልበት የቻላችሁትን ያህል ተዘጋጁላቸው፣ ተኙላቸው። ዝግጅት በሌለበት መልኩ ግን ሰብር አድርጉ። አለበለዚያ ሆ ብለን እንውጣ ማለት የለብንም። እያንዳንዱ ትግል አመራር አለው።
የአምላካችን የጌታችን ትእዛዝ ነው። እያንዳንዱ በጉልበት ተዘጋጁላቸው። አቅም በሌለን ሰዓት ዝም ብሎ አይደለ ክርስቲያን?
አሁን አንብበው ክርስቲያን። ክርስቲያን አንብበው አሁን።
አሁን ላንብብልህ። አሁን ይሄ ኡስታዝ የቀራው የአላህን ቃል ነው። ለማን ነው አዘጋጁ ያለው? ቢላ እንኳን የላችሁም ብሎ እየተናገረ ነው። ምን ሊያደርግበት ነው ያ ቢላ? ይሄው አላህ ደግሞ እንደዚህ ይለናል፣ ቢላው ለምን እንደሚጠቅም ማለት ነው። ለእነርሱም ከማንኛውም ኃይልና ከታጀቡ ፈረሶች የቻላችሁትን ሁሉ በእርሱ የአላህን ጠላትና ጠላታችሁን ሌሎችንም ከእርሱ በቀር ያሉትን የማታውቋቸውን አላህ የሚያውቃቸውን መናፍቃንን የምታሸብሩበት ስትሆኑ አዘጋጁላቸው። ስለዚህ ይሄ ኡስታዝ እያለ ያለው ቢላ አዘጋጁ ያለው ለምንድን ነው? ለማሸበር። በቢላ ምን አድርግ ነው የምታሸብረኝ? እ? በቢላ ምን አድርጋችሁ ነው የምታሸብሩት? ስለዚህ እየተናገረ ያለው ለምንድን ነው? ለማሸበር አዘጋጁ፣ የቻላችሁትን ካላችሁ መውጊያ አዘጋጁ እያለ እየተናገረ ነው።
ሽብሩ ለክርስቲያን አይደለም። ሽብሩ ለክርስቲያኖች አይደለም።
ነው። ክርስቲያኖች ያላህ ጠላት ናቸው አይደሉም?
ላስረዳክ። እዛ ላይ ቁርአኑ አንቀጹ እንደሚለው ከሆነ ለእነርሱ ከማንኛቸውም ኃይልና ከታጀቡ ፈረሶች የቻላችሁትን ሁሉ በእርሱ የአላህን ጠላትና ጠላታችሁን ያ እስከሚለው ነው።
ክርስቲያኖች ያላህ ጠላት ናቸው አይደሉም? ስለዚህ ያላህ ቆይ ቆይ ቆይ
ጠላት የተባለው እና ደግሞ እና ደግሞ ከእነርሱ በቀርም ከእናንተና ከአላህ ጠላት በቀር የተባለው ደግሞ መናፍቃን ነው። መናፍቃን ማለት ሙስሊም ሆኖ ሙስሊም
አዳምጥ፣ ቆይ፣ ስለ ካፊር አይደለም የሚያወራው። አሁን mic ን አንሳ፣ ተረጋጋና እያዳመጥክ መናፍቅም ቢሆን ለእነሱም ትዘጋጃለህ። Anyways ሙስሊም ሆኖ የወጣ ሊለን ነው በሱ ቤት ከእስልምና የወጣ ለእነሱ እነሱ ሙርተድ ናቸው። Anyways ስለ እነሱ አይደለም። ሙፈሲሮች ምን ይላሉ እሱን እናሳያለን። ዋናው ግን ያላህን ጠላቶች ለማሸበር ነው አይደለም?
መናፍቅ በእናንተ መናፍቅ ምንድን ነው?
ያላህን ጠላቶች ለማሸበር ነው አይደለም?
መናፍቅ አስረዳኝ መጀመሪያ። በእናንተ ምንድን ነው?
ያላህን ጠላት ለማሸበር ነው አይደለም? መልስልኝ። Mic ን አንሳ። ቁርአኑ ላይ አድርገው ክርስቲያን ቶ ይሄንኛው ቁርአኑ ላይ አድርገው ቅድሚያ ቁርአኑ ራሱ ስለሚመልሰው ማለት ነው። ሙፈሲሮች አያስፈልግም። ክርስቲያኖችና አይሁዶች ያላህ ጠላት ናቸው አይደሉም?
ጠላት ናቸው።
Okay, look፣ ክርስቲያኖችና አይሁዶች ያላህ ጠላት ናቸው። ለማን ነው አዘጋጁላቸው ፈረሶችን ያለው?
አንድ 59 ላይ ያለውን ክፈትልኝ እስኪ እንትኑ ለመረዳት ማለት ነው።
ለማን ነው አዘጋጁላቸው ያለው?
59 ላይ ያለውን ክፈትልኝ።
Okay, ክፈትለት። ቁርአን እያንዳንዱ ላይ የብቻ የሚሄድ መሆኑን አታውቅም ማለት ነው። እነዚያንም የካዱት ካላህ ቅጣት ያመለጡ መሆናቸውን አያስቡ፣ እነሱ አያቅቱምና። ከፍ አድርገው።
ስለዚህ
ለእነርሱም ቆይ አዳምጥ። ለእነርሱም ከማናቸውም ኃይልና ከታጀቡ ፈረሶች የቻላችሁትን፣ look፣ የቻላችሁትን ሁሉ በእርሱ የአላህን ጠላትና ጠላታችሁን ሌሎችንም ከእርሱ በቀር ጠላትና ጠላታችሁን ማን የአላህ ጠላትና ጠላታችሁን የአላህ ጠላት ማን ነው ብዬ ስጠይቅ ደግሞ አይሁድና ክርስቲያን ናቸው አይደሉም ስል ነው ብለህኛል። ምን የምትሉበት ከእነርሱ በቀር
እዚህ ጋ እየተባለ ያለው ካፍር ብሏል። እዚህ ጋ 59 ላይ ካፍር ብሏል። ካፍር ማለት እዛ ጋ በነቢዩ አለይሂ
አትጩ፣ ቆይ አዳምጥ። ችግር የለውም፣ ችግር የለውም። 59ንም እፈስርልሃለሁ። እኔ ከማን ጋር እንደምታወራ አላወቅም ማለት ነው። እፈስርልሃለሁ እሱንም።
አንተ ማንም ሆነ አንተ ማንም ሆነ እኔ ስለ አንተ አያገባኝም። ካፍር ከሆነ ካፍር ነው።
59 መልሰው።
በአካሄዱ ነው፣ በአካሄዱ ነው። ቀጥታ ያለውን አንድ ላይ አያይዘኝ ነው እንጂ ወላ ያሕሰበነ ለዚነ ከፈሩ አለ።
59 ምን ሆነ? ካፊር አለ። ምን ሆነ? እሺ።
ካፊር የተባለው እዚህ ጋር በነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም በእሳቸው ዘመን ለነበሩ ካዲያን እንጂ እዛ ጋር ለነበሩ ካዲያኖች እንጂ እዚህ ጋር ለአይሁድና እዚህ ጋር
የቱ ጋር ነው የሚለው? በዛ ዘመን የሚለው የቱ ጋር ነው?
ስማ፣ እሺ፣ አይሁድና አይሁድ የተባለበት የቱ ጋር ነው?
Okay፣ አይሁዶች ካዲ ናቸው አይደሉም?
በአላህ ላይ አላመኑም።
ካዲ ናቸው አይደሉም?
በአላህ ላይ አላመኑም።
ካዲ ናቸው አይደሉም?
ይሄ አያ እነሱን አይገልጽም።
ካዲ ናቸው አይደሉም? አይሁድና ክርስቲያኖች ካዲ ተብለው ይጠራሉ አይጠሩም?
ይሄ ቦታ ስለ አይሁድ አያወራም።
ካዲ ተብለው ይጠራሉ አይጠሩም?
ተጠሩም አልተጠሩም ይሄ ቦታ እነሱን አያወራም።
ስለ ካዲዎች ነው የሚያወራው አይደለ?
አይሁዶችን ነጥሎ የሚያወራበት ቦታ አለ። ልክፈትልህ?
Look፣ የእስልምና ጭንቅላት ይሄ ነው።
አይሁዶችን የሚያወራበት ቦታ አለ። እሱም ቦታ ከፈለክ እዛ ላይ ክፈት። ይሄ ቦታ አይሁዶችን አይነካም።
አዳምጥ አዳምጥ። ስለ ካዲዎች ነው የሚያወራው አይደለ? ካዲዎች የአላህ ጠላት ናቸው አይደለ?
ስለ አይሁዶች አይደለም እያወራ ያለው እዚህ ጋር።
እኔ ስለ ብሔር አይደለም የጠየቅኩ ሰውዬ፣ አማራ ኦሮሞ ብለህ እንዳትቀጥል። ካዲዎች የአላህ ጠላት ናቸው አይደሉም? መልስልኝ።
አማርኛ አታውቅም ነው እንዴ? እዚህ ጋር ስለ አይሁዶች እያወራ አይደለም ነው።
የእስልምና ጭንቅላት ይሄ ነው። ምናል brainwashed እንዳደረጓቸው በቃ በቃ፣ ምክንያቱም I think 2000 ሰው ስላለ ምናል brainwashed እንደተደረገ ይሄ አሁን ነው ተቂያ ይባላል።
በግዴታ ሊታያይዝ ነው እንዴ?
ሰዎች አሁን ስላሉ መስጊድ ላይ ኡስታዞቻቸው ምን ብለው እንደሚያስተምሩ ደግሞ ድገምና አቡ ሃይደርን እኛ ያልነውን ቁርአኑን ይፈስረው አቡ ሃይደር። የአቡ ሃይደርን የዚህኛውን ኡስታዝ ታውቁታላችሁ። ይህንኛው ደግሞ አብዝቶ የጂሃድ እንትኖችን በማስተማር የሚታወቅ ነው። ሴፉ አላህ ይባላል። የአላህ ሴፍ ይባላል። I think ስሙ የሆነ ሰዓት አሳይተናችኋል። እያንዳንዱ እንትኑን አብዝቶ እንደኚህን በማስተማር የሚታወቅ ልጅ ነው። ይህንኛውም ይፈስርልሃል። ቀጥል።
Yeah፣ ከዚህ ቀጥሎ ራሱ የ guest ላይ እዚህ ቲክቶክ ላይ ንጽጽር ላይ የምናውቃቸው ሰዎች ተቀምጠው ራሱ የተናገሩበት አለ። እሱ ራሱ ያለበት ይሄኛው ሁኔታና ወደዛ እንሄዳለን።
እንዘጋጅ ብለህ ስታወራም አንተ ሙብተዲዕ ነህ፣ አንተ ባጢል ነህ። እነሱ ብቻ ነው ሐቅ ላይ ያሉት። አላህ ከእንደዚህ አይነት ሰዎች አላህ ይጠብቀን። ምን ይሉሃል ዛሬ ኃይላችን ከኩፋሮች ጋር እስኪስተካከል ድረስ። ዛሬ ኩፋሮች እየተኙ ነው እንዴ? እየተዘጋጁም ነው፣ እየሰሩም ነው። እኛም እንዘጋጅ፣ አላህ ያዘዘንን ነገር እንታዝ ነው፣ ሌላ ነገር አይደለም። አላሁ ስብሓነሁ ወተዓላ እንዲህ ይላል፣
ወቁዑዱ ለሁም ኩለ መርሰድ፣
ኬላዎችንም አስቀምጡላቸው። በአሁኑ በዘመናችን ጊዜ ደፈጣዎችን ማድረግ ማለት ነው። ጠላትን ማሸበር፣ ደፈጣዎችን ማድረግ፣ በምንችለው ኃይል ሁላ መዘጋጀት። ደግሞ ወቁ፣ ወፈደለ ላሁ ልሙጃሂዲን ዐለ ልቃኢዲነ አጅረን ዐዚማ። አላህ ስብሓነሁ ወተዓላ ሙጃሂዶችን ከተቀማጮች ላይ አላህ በታላቅ ምንዳ አበላለጥ። እናንተ ተቀምጣችሁ ሙጃሂዶችን የመተቸት ሞራሉ ራሱ የላችሁ። ከየት እንደሚመጣላችሁ አላውቅም። ባጢል ነው ብለህ ካሰብክ ወርደህ መስራት፣ ወጣቱን ማስተማር። የኔ ልብ ምት ላይ ያለው ወጣቱ ጋር የለም ብላችሁ ካሰባችሁ ወላሂ ተሳስታችኋል። ፈኢንሻአላህ እኛም በህይወት እስካለን ድረስ የዛሬ 5 ዓመት የሚሆን 10 ዓመት የሚሆን በኢትዮጵያ ላይ ሸሪያ አይሄድባትም ብላችሁ የምታወሩም ሆነ ሌላ እንደዚህ አይነት መሰሎችም በአላህ ፍቃድ በኢትዮጵያ ምድር ላይ ይጀመራል። ግን የጊዜ ጉዳይ ነው። ከዛ ፊትስ እንዘጋጃለን፣ እንዘጋጃለን። አላህ ያዘዘንን እንታዛለን። በዚህ መንገድ ከሞትንስ ወላሂ ኪሳራ የለም።
ይሄ በራሱ page ላይ ነው። በነገራችን ላይ guest ደግሞ live ላይ ደግሞ ሆኖ ይዩት። Guest ላይ
ማወቅ ያለባችሁ ነገር ወላሂ አልተቀመጥም በሀገራችን ላይ።
እዚህ ጋር ልብ እንድትሉ እቺ ልጅ አሁን ንጽጽር ላይ የምትታወቅ ልጅ ነች። ሀኑን የምትባል ልጅ ነች። እዚህ ጋር ከድር ምናምን የሚባለው የምታውቋቸው ናቸው። እዚሁ ቲክቶክ live ላይ ነው።
ሀገራችን መሀል ላይ እንደዚህ አይነት ነገር ከጀመርን ሙናፊቁም አልተለየም። የአቂዳ ኺላፍ አለ። እርስ በርስ መባላት ነው የሚሆንብን። ስለዚህ ማድረግ የምንችለው ነገር ካለ ወይንም የሚሆን አንድ የ mute አድርጋ የሚሆን ነገር የማስቀምጠው እንደ መፍትሄ የፈለገ በሽብር ቢፈረጁ፣ የፈለገ ነገር ቢበል፣ ስማቸው ቢጠለሽም፣ ውሸትም ቢነዙባቸውም የ Islamic ቡድኖች ጋርም ተጋግዘንም ቢሆን ሀገራችንን ያለብንን እዳ ኢንሻአላህ በአላህ ፍቃድ ይነሳል። ትግላችን እስከ መጨረሻ ድረስ ነው። በሚዲያ ማውራት ብቻ ሳይሆን ወርደንም ደግሞ እየሰራንበት ነው። በአላህ ፍቃድ እንደዚህ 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 አንልም ምንም ነገር ግን ጊዜው ግን ይመጣል፣ እወቁ። በዛን ሰዓት ላይ ግን ሁላችሁም ራሳችሁን አዘጋጁ። ነፍሶቻችሁን ለአላህ ስብሐነ ወተዓላ ለመሸጥ ተዘጋጁ። እኛ እግሮቻችን ወጥተዋል ወጥተዋል፣ ግን ጊዜው ይመጣል፣ ተዘጋጁ። እኔ ወጣቱ ነው፣ ይህን ብቻ ነው የምለው። ጊዜ ይመጣል፣ ተስፋም አትቁረጡ። እናንተ የበላዮች ናችሁ፣ ሙስሊሞች ናችሁ። የአላህ ስብሐነ ወተዓላ ያወረደው ህግጋቶች ይፈጸማል። ሀገራችን ላይ እንደዚህ መጀመር አይቻልም የሚሉ የጠዋቂት አገልጋዮችም አፍንጫቸው ይሰበራል። ከዚህ በፊትም ኢማም አሕመድ ረሒመሁላህ እንዳሳካው እኛም እናሳካዋለን፣ ወይም ደግሞ በዛ መንገድ እናልፋለን። ተቀምጠንም መሞታችን አልቀረም። ተቀምጠንም ሰላም አይሰጡህም። ስለዚህ ወጣቱ ራስን አዘጋጅ፣ አጠንክር። እስከዛ በምትችለው ሁላ ተንቀሳቀስ። በማንም አጠብቅ። ሁሉም የድርሻውን ይወጣ። እኔ አንድ ተራ ሰው ነኝ፣ አንተም እንደዛው፣ ሁላችንም የድርሻችንን ግን
አይቀርም። በአላህ ፍቃድ በዱዓ አንረሳሳ። ይሄ ጊዜ ይመጣል። ወላሂ በላይ የምንሆንበት አብሽሩ፣ አብሽር በሉ። ጊዜ ይመጣል። እኔ በግልጽ ነው የምነግራችሁ።
ኢንሻአላህ ኢንሻአላህ።
ወላሂ አብሽሩ። እኔ ይህንን ነው አሁን ደጋግሜ የምነግራችሁ። ኢንሻአላህ ልባችሁ አይሰበር። ለዚህ ዲን ወጣቶች አሉ፣ ጀግኖች አሉ። ኢንሻአላህ ሁሉ ነገር እዚህ ጋር አይወራም። ስለዚህ አብሽሩ፣ አላህ ይዘንላችሁ። አሰላሙ አለይኩም።
ይሄ live ነው። የአቦ አይደረ ላሰማችሁ የመጨረሻ Famous ም ስለሆነ።
እሺ።
አላህ እንደ ኢማናችን ይፈተነናል። ስለዚህ ምን እናደርግ? ተነሳ፣ እንጽና፣ ሰብር እናደርግ፣ አንድነታችንን እንጠብቅ፣ ለትግል እንዘጋጃለን። አለበለዚያ ግን አሁንም ስንቶቻችሁ ናችሁ በግ ገዝታችሁ ቢላ እንኳን ቤታችሁ የሌላችሁ፣ ጎረቤት ሄዳችሁ ቢላ የምትጠይቁ አላችሁ? ቤት ውስጥ ቢላ የሌለም። ሌላውንስ እስከ አፍንጫው ጠጣ እሱ ጋር ደግሞ ብለህ ትወጣለህ። ቤት ቢፈለግም ቢላ የሌለው ምንም የለም። የጌታችን ትእዛዝ ለጠላቶቻችሁ ከኃይልና ከጉልበት የቻላችሁትን ያህል ተዘጋጁላቸው፣ ተኙላቸው። ዝግጅት በሌለበት መልኩ ግን ሰብር አድርጉ ያለ አለበዛ ሆ ብለን እንውጣ ማለት የለብንም። እያንዳንዱ ትግል አመራር አለው።
So የሁለቱም
ለጠላቶቻችሁ ተኙላቸው አላለንም።
ተዘጋጁ ነው።
ተኙላቸው ሳይሆን የተባልነው ተዘጋጁላቸው ነው የተባልነው። ተቂያ ስለሚቻል እዚህ ሲመጡ ስለሚሸምማቸው ስለሚያፍሩበት ቁርአናቸውን ይክዱታል፣ ሀዲሳቸውን ይክዱታል፣ ሙፈሲሮቻቸውን ይክዱታል። ቀጥል። በጀለሌን ኢብን ከሲር ምን ይላሉ? ቀጥል። ምንም ማያውቅ የዋሁን ህዝብ ይሸውዳሉ። አብሶ ክርስቲያኑ ዝም ብሎ እንደ በግ የሚነዳ ስለሆነ ያታልሉታል ማለት ነው። እስልምና እኮ ሰላም ነው፣ ማንንም ማይነካ፣ ካልነኩት ማይነካ እየሰራን ነው አለ አይደለ? By the way እኛ ካስታወስክ ክርስቲያን ይህንን ሴፉላን ራሱ ጭምር ሌሎች ቪዲዮዎችን አድርገን ከ ISIS ጋር ያላቸውን connection ሰርተንበት ነበር። የዛሬ 9 ወር እንደዚህ አካባቢ ላይ የኢትዮጵያ የ ISIS ክንፍ በሚል ሰርተንበት ነበረ። ታስታውሳለህ ክርስቲያን?
አስታውሳለሁ።
Yeah፣ እሱን ከሰራን በኋላ ነው በጣም አይን ውስጥ የገባ ነው እና ጥላቻ እንትን የመጣብን ካርታውን ግድያ እንትኖችን እስልምና ይህን ከጦርነት ጋር የተያያዘ ገባንበት attacking ቀጥታ የመጣብን ከዛ በኋላ ነው። ለእኛም አደጋ ውስጥ የከተተን ብዙ እንትኖች የመጣብን ይህንኛውን ዋናውን የነሱን ካወጣን በኋላ ነው። ከዛ በኋላ አሁን መንግስት መጥቶ ግን ይሄን ያህል ISIS ያዝኩ እንደዚህ እንደዚህ ክንፉን እያለ እንትን ይላል እና maybe ያልነው ምን እንደሆነ ከጊዜ በኋላ ይገባችኋል። ኮዳቸው እናውቀዋለን። ሴፉላ ብሎታል በግልጽ፣ እንዘጋጅ ስንል ገናንን የኩፍሮችን ቁጥር አልደረስንባቸውም ይላሉ። No፣ እንዘጋጃ ታዲያ ተዘጋጁ ተብለናል እኮ እስከምንደርስም። ሱራ 3 28 ኢብን አባስ፣ ጀለሌን፣ ኢብን ከሲር እንደሚሉት ማለት ነው። በአፋችሁ እየሳቃችሁላቸው normal በእጆቻችሁ ሰላም እያላችኋቸው በልቦቻችሁ እርገሟቸው፣ ተዘጋጁላቸው ሳታስነቁ የሚለው ማለት ነው። ስንቱ ያውቀዋል? አላሁ አለም እንዳላችሁት ማለት ነው። ስንቱ ክርስቲያን ይህንን ያውቃል? እንቀጥል።
Yeah፣ እውነት ነው። Calculation ነው። በነገራችን ላይ calculation ኣቸው እንደዛ ነው። ቁጥር እኩል 50 50% እስክትሆን ድረስ ነው የሚጠብቁ። ዛሬ ላይ look፣ እነ ሴሪያን ተመልከቱ፣ እነ ኢራቅን፣ እነ ኢራንን ተመልከቱ፣ እነ ግብፅን ተመልከቱ፣ እነ አፍጋኒስታንን ተመልከቱ። እነዚህ ሁላ ሀገራት ዛሬ ላይ እንደዚህ እንደምታያቸው አልነበሩም። ክርስትና እጅግ በጣም flourish ያደረገባቸው ሀገራት ነበሩ። ዛሬ ላይስ የዛሬ 15 ዓመት የሶሪያ ክርስቲያኖች 2.8 ሚሊየን የሚጠጉ ነበሩ። የዛሬ 15 ዓመት 2.8 ሚሊየን የሚጠጉ አካባቢ ነበሩ። ዛሬ ላይ ወደ 300 ሺህ ዝቅ ብለዋል። 2.3 2.5 ሚሊዮኑ የት እንደገቡ በ15 ዓመት ውስጥ አይታወቅም። Imagine እንግዲህ በ10 በ15 ዓመት ውስጥ 2.3 ሚሊዮን ክርስቲያን ሳይዋለድ ቀርቶ ነው? ጎርፍ ወስዷቸው ነው? ጅብ በልቷቸው ነው? የት ሄደው?
ምን ሆኖ ነው? እስላም ገሏቸው ነው ወይስ አሜሪካ ደብድባቸው ነው?
አሜሪካ ደብድባቸው።
በቀደም እንኳን በነገራችን ላይ ሶሪያ ደማስቆ ውስጥ ቅዳሴ ላይ እሁድ ቀን ስንት 26 ክርስቲያን ነው አይደል የሞተው? የዛሬ ወር አካባቢ 26 ክርስቲያን አንድ ቤተክርስቲያን ውስጥ፣ የግሪክ ኦርቶዶክስ ቤተክርስቲያን ማለት ነው፣ እያስቀደሱ እሁድ ጠዋት ነው። Imagine እንግዲህ ሰዎች ክርስቲያኖቹ በቅዳሴ ላይ በነበሩበት ሰዓት አጥፍቶ ጠፊ ራሱ ላይ ቦምብ አጥምዶ ገብቶ ነው 26 ክርስቲያኖችን የገደለው። ያ ቤተክርስቲያን ዶግ አመድ የሆነው። ይሄን አሜሪካ ነች እንትን ያለች።
የመንን እንትንን መውሰድ ይቻላል። ቱርክን እንትን ያለቻቸው የአርመኖችን 1 ሚሊዮን ነው ምሽክ ያደረጉት። አላመኑ፣ እስካሁን ድረስ እውቅና አልሰጧቸውም ማለት 1 ሚሊዮን፣ 1 ሚሊዮን ኦርቶዶክሳውያንን ነው ያደረጓቸው ማለት ነው። ግብፅ ላይ
ስለ ሀገር አብራ ምንድን ነው እዛ ውጭ ውጭ የምትሄዱት?
እሺ፣ ስለ ቁርአኑ እናውራሽ እንመለስና አብዱ እንኳን ደህና መጣ።
አለ።
Okay፣ ስለዚህ ወደ ቅድሙ እንመለስና back to የመጀመሪያው topic ኣችን ሰዎች ላኢላሃ ኢለላህ ሙሐመድ ረሱሉላህ ካላሉ ህይወታቸውና ንብረታቸው ይጠበቃል?
ይጠበቃል።
ሳይሉ
አዎ።
በሙሐመድና በአላህ አምናለሁ ሳይሉ ህይወታቸው ይጠበቃል?
አዎ።
በምን አይነት ሁኔታ?
ማስረጃ አለ even።
ማስረጃ አለ? Yeah፣ እኛ ይጠበቅ የምንል ማስረጃ እንስጣለን። አንተ ይጠበቃል የሚል ማስረጃ ስጠን። በሙሐመድ ካላመንክ፣ በአላህና በሙሐመድ ካላመንክ ንብረትም ህይወትም አይጠበቅም። ዋስትና የለም። ብትገደልም ያንን እንትን ቢል እንደ መፍቱ ነው። አብዱ፣ ሳሂህ ሙስሊም 21 አንዴ ክፈትልኝ። ክርስቲያን አንዴ።
Okay እሺ። አብዱ መረጃ ቢኖረው ቢያመጣልን በጣም ደስ ይለን ነበር።
ታጁ ልረዳው ከፈለግ ቀጥል። Invite ላክልህ። Okay ይሰማል።
አቤት።
ይጠበቃል።
ማስረጃ።
ይጠበቃል።
ማስረጃ።
ይጠበቃሉ ነው።
ማስረጃ።
አንድ ስልክ ነው የያዝኩት፣ ማውጣት ይችል ነበር ግን።
ጥቅስ ንገረን፣ ጥቀስ።
ጂዚያ ከፍሎ መቀመጥ ይችላሉ፣ እንደ ግብር ማለት ነው።
Alright፣ ጂዚያ ከፍሎ መቀመጥ ይችላል። Look፣ ሱራ 9
ለምሳሌ ሀገራችን ላይ ብትመጣ ግብር ይከፈላል።
No፣ ከሀገራችን ጋር ታገናኝ። አንተ ራስህ ትከፍላለህ እና እሱን ጂዚያና ግብር ይለያያል።
ግብር
ቆይ ቆይ ቆይ፣ ጂዚያ የምከፍለው አንተ ተዋርደህ ነው የምከፍለው? የተዋረድ ከሆነ ነው።
ተዋርዶ ነው የሚለው።
ተዋርደህ ነው ወይ የምከፍለው አንተ?
ተዋርዶ ተዋርዶ ነው ይላል ወይ እዛ ጋር?
አንተ ተዋርደህ ነው ወይ የምከፍለው?
አይደለም፣ እዛ ጋር ተዋርዶ ነው ይላል ወይ? እኛ አይደለም ስለ እኔ አይደለም እኮ ማውራው፣ ስለ ሐዲስ ነው።
ይላል። አዎ። ይላል። ይላል። እሺ ይላል። እሺ።
አይልም።
ይላል።
አይልም። ተዋርዶ አይልም።
ይላል።
ክፈተው።
ይላል።
ክፈተው።
ይላል። በቃ ተዋርደህ ነው የምከፍለው?
ካለ ክፈተው።
ተዋርደህ ነው የምከፍለው አንተ?
ካለ ክፈት ክፈተው።
ተዋርደህ ነው ወይ የምከፍለው አንተ?
አፉ አንተ ጋር የለም እንደ ለምን አትከፍተውም?
ቆይ አንተ ቤት ያ ተዋርደህ ነው ወይ የምከፍለው?
ክፈተው። እሺ ካለ ክፈት።
አይልም ብሏል። ሱራ 9:9 ክፈተው። Alright፣ እነዚያ መጽሐፉን የተሰጡት ሰዎች ከእነዚያም በበላጭ ምንድን ነው አይታይም።
በአላህና በመጨረሻ
በአላህና በመልእክተኛው ቀን የማያምኑትን
በመጨረሻው ቀን
አላህና በመጨረሻው እርም ያደረጉትንም እርም የማያደርጉትና እውነተኛውንም ሃይማኖት የማይቀበሉትን እነርሱ የተዋረዱ ሆነው ግብርን በእጆቻችሁ እስከሚሰጧቸው ድረስ ተዋጓቸው። አብዱ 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 ዑመር።
Zoom አድርገው እስኪ ጠምጠቃ አድርገው።
አልታያለህ አይደል? እኛ ራሱን ፈልገን ፈልገን ያገኘ ነው አልታይ ብሎን ይገርምሃል።
ኧረ እባክህ።
እሺ ይታያል።
አንብበው በደንብ እንዳትረሳው መቼም። እሺ።
መቼም አልረሳትም።
እና መቼም አልረሳትም።
መቼም አልረሳትም። አሁን ልስጥህ ደግሞ ተጨማሪ ሳሂህ ሙስሊም 21 A ን ክፈትልኝ አንዴ ልጨምርልህ። ህይወታቸው እንደማይጠበቅ ደግሞ ላሳየህ። ይህንኛውን ተፍሲር ኢብን ከሲርን ተመልከተው፣ እንዴት ውርደቱ ምን አይነት እንደሆነ ያሳይሃል። እዛ ላይ አንተ ሙስሊም ነህ፣ እኔ ቤት ከመጣ እስከ 3 ቀን ቤቴ መቀመጥ ሁሉ ከፈለግ እስከ 3 ቀን ምናምን መብላት መጠጣት ትችላለህ። አልጋዬ ላይ እንደፈለገ መሆን ትችላለህ። ቤተ ክርስቲያን ውስጥ ከፈለግ ከሚስቴ ጋር እንደፈለገኝ እላለሁ ካልክ እንደፈለገ መብት ነው። እንደዚህ ይላል። Okay, chapter ኡ ገና ሲጀምር command to fight people ብዥታ አለው። አንብበው ክርስቲያን ወይንም
ብዥታ
ብዥታ አለው ነጋ።
አሁንም ብዥታ።
Command to fight people ምናምን ነገር እንደዛ መሰለኝ፣ ብዙም አይታየኝም። ቀጥል አንብበው።
Okay፣ እሺ፣ chapter ኡ ላንብብላችሁ። እሺ፣ the command to fight the people until they say ላ ኢላሃ ኢላላህ ሙሐመድ ረሱሉላህ and establish salat and pay zakah and believe in everything that prophet brought። ምንድን ነው ትእዛዙ የተሰጠው? ምንድን ነው? ሰዎች ላኢላሃ ኢላላህ እስከሚሉ ድረስ ሙሐመድ የአላህ መልእክተኛ ነው፣ እንዲሁም ደግሞ ሰላትን ዘካን በትክክል እስከሚሰጡ፣ ከዛም በኋላ ነቢዩ ይዞ የመጣውንም የትኛውንም ነገር ይዞ የመጣውን እንዲቀበሉ የሚያስገድድ፣ whoever does ያንን ያደረገ his life and his wealth are protected except by its right and his secrets are entrusted to Allah the Most High። ከነዚህን ያደረገ ሁሉ ህይወቱና ንብረቱ በአላህ እንደሚጠበቅለት። ከዛ በኋላ fight those who withhold zakah or other than that is one of the duties of Islam and imam should be the law of Islam። በእስልምና ህግ ወይም ደግሞ ነቢዩ ይዞትን ያልመጣውን ነገር የሚከተል ከሆነ እነሱን ተዋጓቸው የሚለው ባቡ ነው። ገና ይሄ ሁላ ራሱ ምንድነው? ርዕሱ ነው፣ የመጽሐፉ ርዕስ፣ የ chapter ኡ ርዕስ ማለት ነው። ወደ ዋናው ሀዲስ ስንመለስ ምን ይላል? It's reported on the of Abu Huraira that the Messenger of Allah said፣ አቡ ሁሬራ እንዳስተላልፈው የአላህ መልእክተኛ እንደተናገረው ይልና I have been commanded፣ ሙሐመድ ምን አለ? I have been commanded to fight against people so long as they don't declare that there is no God but Allah፣ ከአላህ በስተቀር የሚመለክ አምላክ የለም እስኪሉ ድረስ እንድዋጋ ታዝዣለሁ። And he who professed it was guaranteed the protection of his life and property። ይህን የሚሉ ሰዎች ህይወታቸውና ንብረታቸው የተጠበቀ ነው። በማ? በአላህ።
Alright፣ እናመሰግናለን አብዱ። አሁን በደንብ ግልጽ ሆኖልሃል ይመስለኛል። ያልነው ትክክል ነው አይደለም? ታጁ እመጣለሁ። ቆይ አንተ ጋር አብዱ ይጨርስ። አብዱ mute ነህ።
ሀዲሱን ዝቅ
እሺ፣ ሀዲሱን ክፈትለት ክርስቲያን።
ሀዲሱን ዝቅ አድርገው ውስጥ
ፊት ለፊት አድርገው ሀዲሱን ክርስቲያን። ያው
የመጀመሪያውን ሀዲስ።
ያው ባቡን አሳየው።
ይሄኛው የሚያወራው ማለት ነው። أمرت أن أقاتل الناس حتى يقولوا لا إله إلا الله የሚለው ጦር ሜዳ ገብቶ መጀመሪያ ሄዶ አይደለም የሚዋጉት ታውቃለህ። ይሄንን የሚሉት ገና እዛ ጋር ደርሶ ነው።
የቱ ጋር ጦር ሜዳ የሚለው? ጦር ሜዳ የሚለው የቱን ይሄን ያመጣው? አንብብና ተርጉም።
ለዛ ነው።
አንብብና ተርጉም።
ያው የነገርኩህ እኮ ነው።
አንብብና ተርጉም ቅድሚያ።
قال أمرت أن أقاتل الناس حتى يقولوا لا إله إلا الله ይላል። ታዝዣለሁ እስከሚሉ ድረስ፣ لا إله إلا الله እስከሚሉ ድረስ ታዝዣለሁ አለ። ማን? ረሱል عليه الصلاة والسلام። فمن قال لا إله إلا لا إله
ምን እንዲያደርግ? ምን እንዲያደርግ ነው የታዘዘው? ምን እንዲያደርግ ነው የታዘዘው?
لا إله إلا الله።
እኮ ምን እንዲያደርግ እስኪሉ ድረስ ምን እንዲያደርግ ታዟል?
ሰዎች እንዲጋደሉ።
በቃ እና ምንድን ነው የምትለው?
እንዲጋደል።
እኛ ምን አልን?
እና እና ጦር ሜዳ ላይ እኮ ነው ይሄ።
አይደለም።
ጦር ሜዳ ላይ ነው ይላል።
ጦር ሜዳ ላይ።
ጦር ሜዳ ላይ ሄደህ ነው ላኢላሃ ሰውዬ።
ስለ ጦር ሜዳ ነው የሚያወራው።
ጦር ሜዳ ሄደህ ነው ላኢላሃ ኢለላህ
ስለዛ ነው የሚያወራው።
ጤናም የለው እንደ ሰውዬ?
አው ሄዳ አይደለም ዝም ብለህ የምትዋጋው።
ሰውዬ ጤናማ የለህ እንዴ?
አስጨርሰኝ ሀዲሱ።
አዳም።
ልንገርህ፣ አስጨርሰኝ።
ጦር ሜዳ ላይ ነው ላኢላሃ ኢለላህ የምታስብለው፣ ሻሃዳ የምታስይዘው ጦር ሜዳ።
አስጨርሰኝ።
Imagine እፎይ፣ ሶሪያ ይኸውልህ፣ ሶሪያ ሀገር ይሄዳሉ፣ ቱርክ ይሄዳሉ፣ ግብፅ ይሄዳሉ፣ ህንድ ይሄዳሉ፣ ኢራን ይሄዳሉ፣ ኢራቅ ይሄዳሉ፣ ኢየሩሳሌም ይሄዳሉ።
አስጨርሰኝ።
እነዚህን ሁላ ጦር ሜዳ ላይ ሄደው ነው ላኢላሃ ኢለላህ ያስባሉት። በቃ ይሄ እኮ ነው፣ ሌላ calculation የለው።
አስበዋል። እየተዋጋ አንደኛውን ትይዝና ጠላቶች እየወጉ ላኢላሃ ኢለላህ በል ሻሃዳ ታስይዘዋለህ።
አስጨርሰኛ። ለምን አታስጨርሰኝም?
Go ahead፣ ቀጥል።
አስጨርሰኝ።
ቀጥል።
ጦር ሜዳው የት ነው? ሶሪያ ነው ወይስ መዲና?
ስለ እሱ አያገባህም። ስለ እሱ አያገባህም። ግን ስለ ሀዲሱ ጭብጥ ስለ ሀዲሱ ጭብጥ ልንገርህ።
ለምሳሌ መዲና ነው መዲና ነው ወይስ ሶሪያ ነው? ጦር ሜዳው?
ስለ ሀዲሱ ጭብጥ ልንገርህ።
ተርጉም። እሺ ቆይ ክርስቲያን አንብብና ተርጉም።
አስጨርሰኝ።
የአንተን ጭብጥና ብትን ሳይሆን ሀዲሱን አንብብና ተርጉም።
أمرت أن أقاتل الناس ታዝዣለሁ ሰዎችን እንዲጋደል حتى يقولوا لا إله إلا እስከሚሉ ድረስ፣ ላኢላሃ ኢለላህ እስከሚሉ ድረስ ታዝዣቸዋለሁ። فمن قال لا إله إلا الله عصم مني ماله ونفسه إلا بحقه وحسابه ይላል። እኔ ዘንድ የተጠበቀ ነው። ምን ላኢላሃ ኢለላህ ካሉ እነዚህ ሰዎች እዛ ጋር አሁን ላኢላሃ ኢለላህ ቢል ያ ሰው አይገደልም፣ ይመለሳል፣ ወደ እስልምና ገብቷል። በቃ።
እናመሰግናለን። እኛም ያልነው ይሄንን ነው።
ይሄ ሲጀመር የሚያወራው ስለ ጦር ነው።
ጦርነት ሚል የለም። ያሰኖፍ ሙታ ጦርነት ሚል የትኛው ነው?
እና
የትኛው ጦርነት? እሺ የትኛው ጦርነት? የትኛው አገር?
ስለ ጦር ነው አልኩ እኮ። በቃ ሀዲሱ ስለ ጦር ነው።
የትኛው ጦርነት? ያሰኖፍ ሙታ እኔን አትዋሽም። እሺ።
የትኛው ልበልህ ሲጀመር?
ክፍሉ ምንድን ነው የሚለው? ታዝዣለሁ። ምን? ቆይ አዳምጥ አዳምጥ። ድሮም የሰይጣን ልጅ ሁሌም መዋሸት ነው፣ ሁሌም መቅጠፍ ነው። ክፍሉ የሚለው በትክክል ምንድን ነው? ታዝዣለሁ።
አትሳደብ፣ አትሳደብ።
አንተን አይደለም የሰደብኩ፣ አባትህን ነው። አባትህ ውሸትን ስላስተማረ ማለት ነው። Anyways እንደዚህ ነው የሚለው።
አትሳደብ፣ እሳቸውን አትስደብ።
እሳቸውን አይደለም፣ እሳቸው ምንም ያስተማራቸው ዳቢሎስ ስለሆነ ነው። 8:44 ላይ፣ ዮሐንስ 8:44 ላይ ስለሚለው ነው። እኔ ክፍሌ መጽሐፌ ስለሚልህ ነው። Anyways አዳምጥ። ክፍሉ የሚለው በትክክል እንዲህ ነው። ታዝዣለሁ፣ ሰዎች ሁሉ ምን እንጋደል ሰዎችን ታዝዣለሁ። ምን እስኪሉ ድረስ? ካላህ በቀር አምላክ የለም፣ ሙሐመድም የአላህ መልእክተኛ ነው እስኪሉ ድረስ እንጋደል ታዝዣለሁ። የጦርነቱ ጦርነት እንኳን ብትል ምክንያቱ ምንድን ነው የሚሆነው? ምን እንዲሉ ነው የሚዋጋቸው? አላህ አምላክ ነው፣ ሙሐመድ ነቢይ ነው እስኪሉ ድረስ እንድዋጋ ታዝዣለሁ። ይህን ካሉስ ህይወታቸው ንብረታቸው ይጠበቃል። ምን ካሉ? ሙሐመድ የአላህ መልእክተኛ ነው፣ አላህ አምላካችን ነው ብለው ካሉ ምን ይሆናል ማለት ነው? ህይወታቸው ይጠበቃል። Unless otherwise life ኣቸው አይጠበቅም።
ይኸውልህ እፎይ ልንገርህ፣ አስጨርሰኝ።
አሁን ወይ humiliate ላድርግህ ማለት ነው። Humiliate መደረግ ፈልጋል ና አሁን ክፈት። ሶሪያን ወይንም ኢራቅን ወይንም ህንድን ሲወጉ ላኢላሃ ለማስባል ነው የሄዱ የወጉት ወይንስ ነክተዋቸው ነው? በጦር ሜዳ ምናምን ብለሃል። የህንድን ክፈትልኝ እስኪ፣ ወይንም ደግሞ የኢራቅን ክፈትልኝ ወይም የሲሪያን ክፈትልኝ። ማስረጃ አንድ ብቻ humiliate ላድርግህ በ2000 ሰው መሃል አንድ ማስረጃ ክፈት።
ምን አለ ከአንተ አሁን ሶሪያና ኢራቅ እዚህ ጋር ሀዲሱን
ኡስታዝ ዝም በል፣ ራስን ታይ እንዳታገኝ። ኡስታዝ ተረጋጋ። ክፈት።
አስጨርሰህ ይሆን ሰማኝ።
አብዱ አብዱ ማስረጃ ነው
ከቻልክ ይህን ሰው የሚለውን ነገር ቀድመህ ስማ። ልነግርህ እኮ ነው። የመጀመሪያው ያመጣችሁት የሱራው ራሱ አንቀጿ ስለ ጦር ነው የሚያወራው።
የምን ጦርነት?
ምዕራፏ ራሱ ስለ ጦርነት።
የትኛው ጦርነት? ኡስታዝ ና ተመለስ። ኡስታዝ ተመለስ።
ለምሳሌ
አንተ ይህንኛውን እንደማትዋሽ አውቃለሁ። ና ግባ ተመልሰ ኡስታዝ። ቀጥል። አንተ አሁን ጦርነት ብለኋል። ይህን ሀገር ጦርነት ጥቀስ። የዚህ ሀገር ጦርነት ነው በል።
ክፈተው፣ የመጀመሪያውን ሱራ ክፈተው።
አሁን የተጠቀሰውን ሀዲስ ስለ ሀዲሱ ነው እያወራን ያለ ነው።
ስለ ጦር ነው የሚያወራው አብዛኛው።
ቅድሚያ
ልነግርህ እኮ ነው።
ቁርአን በሀዲስ ይብራራል። ሀዲሱ ላይ መልሰው።
አሁን ይህንን ጦርነት ነው ሀዲሱን ኢራቅን ለምሳሌ ኢራቅ ሙሐመድ እነሱ ሄደው ነው የወጓቸው አይደለም ወይንስ ኢራቆች መጥተውባቸው ነው? ኢራቅ ነች መዲና የመጣችው ወይንስ ሙሐመድ ነው ወደ ኢራቅ የሄዱባቸው? መልስ።
ይኸውልህ ልንገርህ፣ እስልምና ውስጥ ትእዛዝ አለ። መልእክተኛ ነው ከላይ ነው ወህይ የሚመጣው። እነዛ ሲዘጋጁ ለማጥፋት ሲዘጋጁ ቀድማችሁ እዛ ጋር ሂዱና ተዘጋጁ የሚል ትእዛዝ አላህ ሱብሓነሁ ወተዓላ ይሰጣቸዋል። እነዛ ሳይዘጋጁ ግን
ማስረጃውን ጥቀሰው፣ ማስረጃውን ጥቀሰው።
አስጨርሰኛ፣ አስጨርሰኝ።
ጥቀስ። ክርስቲያን ቤት ነው የገባው። ክርስቲያናዊ ቤት ነው የገባው። ጥቀስ፣ ጥቀስ።
አስጨርሰኝ።
Imagine ይኸውልህ ወሂ የወረደው ለእነ አቡበከር ነው ማለት ነው።
ያ ስለፈለኩ ነው።
እና አቡበከር ናቸው።
ያ
ለምን ማስጨርሰው?
ምክንያቱም እነ አቡበከር ናቸው ሄደው የተዋጉት። ለእነ አቡበከርም ወይ ይወርድላቸው ነበር። ጥቀሰው፣ ጥቅሱን እንፈልገዋለን። ጥቀስ። ቅድሚያ ተረት ተረት አንሰማ። ይከፈትልሃል። ጥቅሱን ጥቀስ። አለህ ጥቅስ ማስረጃ አለህ?
ማስረጃውን አልያዝኩትም።
ጥቅስ የምታውቀው የለም?
በጭንቅላቴ አላውቀውም። ሀዲሱን ስለማውቀው ቁጥሩን አላውቀውም።
ምን ሚል?
ዳዴ ብትል አታመጣም።
እየነገርኩ እኮ ነው። እዛ ላይ ሲዘጋጁ እነዛ ለማጥፋት ብዙዎች አሁን ብዙ ቦታዎች እስልምናን ለማጥፋት ሲዘጋጁ
ለምሳሌ
ቁጥሩን አላስኩትም እኮ አልኩህ።
ላቅልልልህ፣ ሴሪያን ወግተዋታል። ሴሪያዎች እስልምናን ለማጥፋት ሲዘጋጁ ነው ሄደው የወጓት የሚል ማስረጃ ስጠኝ።
ቁጥሩን አላውቀውም አልኩህ እኮ።
እሺ ህንዶችን፣ እሺ ማስረጃ ለህንድ።
እየነገርኩህ አለ። አማርኛው ይገባህ።
እሺ ለቱርኮች ማስረጃ፣ ቱርኮችን ሄዳችሁ ወግታችኋል። ማስረጃ እስቲ ቱርኮች እስልምናን መዲና መጥተው ወይ ነክተውት ወይንም ደግሞ ሙሐመድን ሊያጠፉ ተዘጋጅተው ነው። ማስረጃ እስቲ።
ኢየሩሳሌም፣ ግብፅ።
እንቀጥላለን። አሁን ኢራቅ።
እስኪ አንዱ ማስረጃ ቢያንስ።
አስቀድሞ ምንድን ነው የሚያደርገው? Look፣ አያውቁትም ሀገሮቹ ራሱ ሙሐመድን። የሚያደርገው ምን መሰላችሁ? ደብዳቤ ይልካል። ምን ብሎ? ላኢላሃ ኢለላህ ብላችሁ ታምናላችሁ አሊያስ እንምጣላችሁ ብሎ ይልካል። ሁለት አማራጭ አላቸው። አምነናል ካሉ ይተዋሉ በሙሐመድ፣ ካላመኑ ግን ምድር የናንተ የኔና የአላህ ነች ብሎ ይመጣባቸዋል። ከዛ ሄዶ ይወጋቸዋል። አያውቁትም ከነ ማለት ነው። ደብዳቤዎች፣ መልእክቶችን ማሳየት እንችላለን። ወደ ተለያዩ ሀገራት ደብዳቤ ይላካል። ምን የሚል ደብዳቤ? በአላህ መኑ፣ በእኔ መኑ፣ አሊያም እመጣላችኋለሁ ካላመናችሁ የሚል ማለት ነው። ከዛ ለደብዳቤው ምላሽ ካልሰጡት፣ ካልተቀበሉ እስልምናን ይሄድላቸዋል። ከዛ ይወጋቸዋል። ከዛስ ይማርካቸዋል። ከዛስ የሚገደሉት
እዛ ጋ ማለት ነው። Hello፣ ይሰማል?
ትሰማለህ?
አይ ምናልባት ወደ ኢትዮጵያም እኮ በደብዳቤ ነው እንዳልከውም በደብዳቤ ነው። ምናልባት የኢትዮጵያ የወቅቱ ንጉስ ማለት ነው እስልምና የተቀበለበት ማስረጃ አላችሁ ለእናንተ? ፈርቶ ፈርቶ ማለት ነው የተቀበለበት ማለት ነው። ማስረጃ አላችሁ?
እንመጣበታለን።
እሱ ላይ እንመጣለን።
ይህን ስሙት አንዴ።
አዎ።
ይህንን ስሙትና አሁን አንድ ጊዜ ታጁ አንዴ።
ማስረጃው ይኖራቸዋል። በሰላማዊ መንገድ እኮ ነው እስልምና ወደ ኢትዮጵያ መጣ።
ታጁ አንድ ጊዜ።
አዳምጥ። ያለው እናንተ ተረት ተረትማ እስልምናን ተቀበለ ስላላችሁ ኢትዮጵያን አልወጋም ብላችሁ ታምናላችሁ። ይሄ ያመጣኸው logic አያስሄድህም። እስልምና ስለተቀበለ እኛን ያልነውን support የሚያደርግ ነው፣ ለዛ ነው ያልወጋው ብላችሁ ታምናላችሁ። ሁለት ሀገራትን ነው አትውጓቸው ብሎ ያለው። ያለበትን ምክንያትና እንትኑን እናቀርብላችኋለን በኋላ። ግን እንደዛም ብሎ ደግሞ ወቅቷታል ያችኛዋንም ሀገር። ኢትዮጵያን ለምንድን ነው ያልወጋው? እሱን እንመጣበታለን። ክርስቲያን እንትና ቀጥል ቃል።
ያ አሁን እፎይ ያወራኸውንም ስለ ህግጋትም ያለ ህግ መሆኑንም ሌሎች ህጎች በቃ ሸሪዓ የበላይ መሆን አለበት፣ እስልምና የበላይ መሆን አለበት። ጠቅላላ አድርጎ ኡስታዙ ሲያስተምር ስሙት።
ነው። ከአላህ ህግና ሸርዕ ውጪ ምን ያማረ አለ ይላል። ምንም የለም። የአላህ ህግ ለሰው ዘር በመላ ምንድን ነው? Justice ነው፣ ፍትህ ነው፣ አድል ነው። ሰዎች ግን ምን ይፈልጋሉ? የጃሂልያን ፍርድ። ጃሂልያ ወይም የመሀይማን ፍርድ ማለት ሁሉም ከሸሪዓ ውጭ ያለው ማለት ነው። የአሜሪካ ህግ፣ የኢትዮጵያ ህግ፣ የአውሮፓ ህግ፣ የኤዥያ ዓለም ላይ ያለው ሁሉ ከእስልምና ሸሪዓ ውጭ ያለው ህግ ሁሉ የምን ህግ ይባላል? በቁርአን ቋንቋ የጣዖታት ህግና የመሀይማን ህግ ተብሎ ነው የሚጠራው። ሰዎችን በትክክል ሊበጃቸው ወደሚችላቸው ነገር ህግና ስርዓትን ደንግጎ መምራት የሚችለው የጌታ አላህ ህግ ብቻ ነው። ይሄንን ከአላህ ሸርዕ ያፈነገጠውን የመሀይማንን ህግ أفحكم الجاهلية يبغون እንዴት ይፈልጋሉ እያለ ነው። استفهام إنكاري ነው፣ አሉታዊ መጠይቅ ነው። በፍጹም ሊሆን አይገባም ነው። ሁላችንም በልባችን የአላህን ሸሪዓ መውደድና ማፍቀር አለብን። የሸሪዓን ባንዲራ ከፍ አድርገው ለማውለብለብ የሚታገሉ ሙጃሂዲኖችን ልንደግፋቸው ይገባል።
ትግላችን እስከ መጨረሻ ድረስ ነው።
እና ይህን ስለሰማችሁት ነው ልንደግፋቸው ይገባል። እስልምና የበላይ እንዲሆን የሚዋጉትን እነዛ ቅድም የሰማችሁትን ማለት ነው። All over እናንተ ያነሳችሁትን ሀሳብ ጠቅላላ አድርጎ ነው ያስቀምጠው ኡስታዙ። ቀጥል እፎይ።
ያ ቅድም ያኛውም እያለ ያለው ምንድነው? አታዘናጉን፣ እንዘጋጅ፣ መሳሪያችንን እንወልውል፣ የጦር እንትን እንለማመድ። By the way ሴፉላ በጣም በብዙ ኮርሶች ላይ እንትን ብሏል። መሬት ላይ በደንብ ሰርተናል፣ እየሰራንም ነው የሚለውን ብዙ ጊዜ ደጋግሞም ተናግሮታል። እያመለጠው እየሰራ አቡ ሃይደርም አንዴ ነው አምልጦት፣ አንዴ ብቻ አይደለም actually እሱም ደጋግሞ አምልጦታል። Record ኦች ብዙ ጊዜ ወጥተውበታል። እንዘጋጅ፣ እንዘጋጅ። እንዴት ቢላ እንኳን አይኖራችሁም? ተዘጋጁ። አንድ የግብጾችን ታሪክ የማታውቁ ከሆነ check አድርጉ። በየቀኑ ግብጾች kidnap ይደረጋሉ። ልጆቻቸው፣ ሴቶች ልጆቻቸው ያለፍላጎታቸው በየቀኑ በየቀኑ kidnap ይደረጋሉ። በየቀኑ ማለት ነው። ቀጥል ክርስቲያን።
Okay, look፣ ይሄ History of አልጠበሪ ወይም ታሪክ አልጠበሪ volume 11 ላይ ጽሁፎቹ ቀጫጭን ስለሆኑ highlight አድርጌላችኋለሁ። ምናልባት የሚታያችሁ ከሆነ ለመጀመሪያ ጊዜ ኢራቅ እንዴት እንደተወረረች ነው። ኢራቅ በነገራችን ላይ የክርስቲያኖች መናገሻ፣ ክርስትና flourish ያደረገበት፣ ክርስትና የተስፋፋበት ቦታ ነበረች አስቀድማ ከእስልምና በፊት። So ምንድን ነው የሚለው እዚህ ጋር? When ካሊድ፣ ካሊድ ማለት ካሊድ ኢብን አልዋሊድ የሰው ጭንቅላት ቀቅሎ የበላ ማለት ነው። ሙሐመድ ምርጡ ባሪያ ብሎ የተናገረለት ማለት ነው። When ካሊድ was done with business of አል ያማማ፣ ያማማ ማለት የያማማ ጦርነትን አረቢያ ምድር ውስጥ ካሸነፉ በኋላ መጀመሪያ አረቢያ ምድር ውስጥ ያሉት ነው ጽድት ያደረጓቸው። ሱራ 923ኛው አንቀጽ ላይ መጀመሪያ በቅርብ ያሉትን ተዋጉ፣ ከዛ በኋላ በርቀት ያሉትን ትዋጋላችሁ ብሎ ሙሐመድ ትእዛዝ ተሰጥቷቸው ስለነበር ማለት ነው። So መጀመሪያ አረቢያ ምድርን ጽድት ካደረጉ በኋላ ወደ ሩቅ ወይም ደግሞ የክርስቲያኖች ሀገር ወደሚባሉት ሄዱ ማለት ነው። ስለዚህ ካሊድ ኢብን አልዋሊድ የያማማ ጦርነትን ከጨረሰ በኋላ አቡበከር ለካሊድ ኢብን አልዋሊድ ጻፈለት ደብዳቤ። ምን ብሎ? Go on toward Iraq until you enter፣ ወደ ኢራቅ ሂድ እስከምትገባ ድረስ። Imagine፣ ኢራቆች ናቸው መጥተው attack ያደረጓቸው አይደሉ። አቡበከር ነው ትዕዛዝ የሰጠው፣ ኢራቅን ሄደህ ወደዛ ግባ። Begin with the gateway to India፣ ወደ ህንድ መግቢያ መንገድ ላይ በዛ ጀምር ብሎ ትዕዛዝ ይሰጠዋል ማለት ነው። Which is አልኡሱላህ ይባላል ያ ቦታ። Render the people of Persia እያለ ይቀጥልና ከዛ በኋላ ይሄን ትዕዛዝ ከሰጠው በኋላ ካሊድ ኢብን አልዋሊድ የት ይገባል? እዛው ኢራቅ ይገባል። ኢራቅ ከገባ በኋላ ያቀረበላቸውን ትዕዛዝ፣ ያቀረበላቸውን ደብዳቤ፣ ያቀረበላቸውን ምርጫ ልንገራችሁ። ምን ይላል ይሄ ካሊድ ማለት ነው? I will call you to God and to Islam፣ ወደ እስልምናና ወደ አላህ እጠራችኋለሁ አላቸው። መጀመሪያ የት? ኢራቅ ከገባ በኋላ። If you respond to the call, then you are Muslim፣ አሁን ለጠራኋችሁ ጥሪ የምትስማሙ ከሆነ ሙስሊሞች ትሆናላችሁ አላቸው። You obtain the benefit they enjoy and take up the responsibility they bear፣ ሙስሊሞች የሚያገኙትን ጥቅም ታገኛላችሁ፣ እነሱ የሚሸከሙትንም ኃላፊነት ትሸከማላችሁ፣ ሙስሊሞቹ ማለት ነው። If you refuse፣ ነገር ግን ተቃውማችሁኝ ሙስሊም ማትሆኑ ከሆነ Then you must pay the jizya፣ አለበለዛ ጂዚያ ትከፍላላችሁ። If you refuse the jizya፣ ጂዚያን የማትቀበሉ ከሆነ I will bring against you a tribes of people who are more eager for death than you are for a life ይላል። ምን ይላቸዋል? ጂዚያ የማትከፍሉ ከሆነ ልክ እናንተ መኖር የምትፈልጉትን ያህል መሞት የሚፈልጉ ሰዎችን እልክባችኋለሁ ይላቸዋል። We will then fight until God decided between us and you፣ በእኛና በእናንተ መካከል አላህ እስኪወስን ድረስ እንዋጋለን ብሎ ካሊድ ኢብን አልዋሊድ ይሄንን ሶስት ምርጫ ያቀርብላቸዋል። መጀመሪያ ወደ እስልምና ይጠራቸዋል። ከዛ በኋላ ጂዚያን እንዲከፍሉ ያደርጋቸዋል። አለበለዛ አላህ በእኔና በእናንተ መካከል እስኪወስን ድረስ እንዋጋችኋለን ብሎ ኢራቅ ድረስ ገብቶ የመጀመሪያውን ጂዚያ ኢራቆችን በዚህ ምክንያት አስከፈላቸው ብሎ ይናገራል። ይሄው ይሄ ነው እንግዲህ የሰላም ሃይማኖት ማለት ነው ብላችሁ የምትከተሉት እስልምናችሁ።
እሺ።
አቤት፣ ይሰማል?
ይሰማል።
አይ፣ እኔ ለማለት የፈለግኩ ማለት ነው አሁን expansion of Islam አይደለም። አሁን ለምሳሌ በሰላማዊ መንገድና በኃይል ነው። አይ አሁን እኮ ቅድም አስተያየት ሰጪው እኮ ሲናገር ነበረ። እስልምና የተስፋፋበት ሂደት ነው። አሁን ጠላት ማለት ቅድም አንተም ስትል ነበረ። አሁን ለእኛ እናንተ ምን ያክል assumption እንዳላችሁ እኮ እኛ በደንብ ነው የምናውቀው። ያን ልታቅ ይገባል። አሁን ረጋ ባለመልኩ ለመናገር
Assumption ያለን እኛ በተጻፈው ነገር ነው ታጁ። Assumption ያለን በተጻፈው ነገር ነው። ምን ያህል ልትገሉን፣ ልትወሩን፣ ልታጠፉን እንደምትፈልጉ መጽሐፎቻችንን ስናይ ከዛ በኋላ assume እናደርጋለን። የማያውቀውማ የዋሁ ህዝብማ ሰላማዊ ትመስሉታላችሁ። አስተምሯችሁ ይመስለዋል።
አንዴ አስጨርሰኝ እስኪ።
ታጁ።
እሳቸው የተላኩት ማለት ነው ለየትኛው አገር ነው? ለምሳሌ ሲጀመር ጅምሩ ላይ ማለት ነው እዛ ሀገር ላይ
ታጁ አሁን ችግሩ እኮ የሚመጣው እኮ የለው ታጁ፣ ችግሩ የሚመጣው ምን እንደሆነ ታውቃለህ?
አቤት።
ምድር የኔ ነች አለ። የኔ ነች ብሎ ከጠቀለለ
እኮ በዛች ቦታ እኔ አሁን ምላሽ ልስጥክ እዛች ጋር።
ታጁ ቆይ አዳምጣ።
የእስራኤል አምላክ አንቀላፋም አይተኛም፣ እስራኤልን ይጠብቃታል ትላላችሁ እኮ እናንተ። እዛች ጋር አስረግጬ የምነግርህ ማለት ነው የእስራኤል አምላክ አያንቀላፋም ትላላችሁ። እውነታውን እንነጋገር እስኪ። ምን ሆኖ ነው አሁን የሌላውስ አምላክ የለውም?
እኛ እኮ የእግዚአብሔር አይደለችም። እፎይ ቀጥልሽ።
አሁን በእስልምና ማለት እሳቸው ያሉት አሁን ለምሳሌ እስልምናን ለማስፋፋት እስልምና ያልተቀበለ ሰው ካላህ ጋር ምን ያክል እንደተራራቀ ለማሳወቅ ነው።
ታጁ፣ ታጁ።
አቤት።
የማይገናኝ ታሪክ ለመብት አገናኘው። እኛ አዎ የእስራኤል አምላክ አይተኛም አያንቀላፋም ይጠብቃታል ብንል ምን ችግር አለ? አንተ እኮ ቆይ አዳምጥ፣
እስራኤል ማለት ስም እኮ ነው።
አዳምጥ።
እሺ።
እስራኤል ማለት ህዝበ እግዚአብሔር ማለት ነው። So አንተ አላህ ቆይ አዳምጥ።
ምን ማለት ነው?
እሺ።
የኢትዮጵያ አምላክስ?
አዳምጥ፣ አዳምጥ። አንተ እስራኤል ሲባል የምታውቀው ጭንቅላት ላይ ሳልከው ሀገር ነው። እኛ እስራኤል ሲባል ደግሞ የሳይል ነው አይምሯችን ላይ ህዝበ እግዚአብሔር ማለት ነው። እግዚአብሔርም ያመልክ ማለት ነው። ስለዚህ definition ኣችን ላይ ስለምንለያይ ተረጋጋ። ቅድሚያ አላህ ይጠብቃል አይጠብቅም matter አያደርገንም። እሱን ወንድማችን
ለምንድን ነው የማያደርገው?
ቆይ ቆይ አዳምጥ።
የእስራኤልን ህዝብ
የሚሆነው ምን መሰለህ? ቆይ አዳምጣ።
የእስራኤልን ህዝብ ጠበቀ፣ ሌላውንስ ማን ይጠብቀው?
ጤነኛ አይደለም እንደ ሰውዬ አዳምጥ። እሺ።
ኧረ ነኝ እኔ እያወራሁ እኮ ነው።
እና ታዲያ አስቸገርከኝ እኮ።
በቅን ልቦና እኮ ነው
የምር አስቸገርካት። አዩ እየሰማኝ አይደለም፣ አደከምከኝ።
አይደለም እንደዛ አይደለም።
Look እኛ
እስኪ መጀመሪያ አስጨርሰው፣ መጀመሪያ እስኪ ታጁን አስጨርሰው።
ጀማል ቆይ አንዴ፣ ጥያቄውን እኮ ጨርሷል ታጁ። እኔም ማብራሪያ ነው እየደረበብኝ ያለው። አላህ ይጠብቀናል፣ አላህ ይጠብቃል ምናምን ብትል ችግር የለውም፣ matter አያደርግም። እሱ ግን ችግር የሚሆነው መቼ መሰለ? መሬቱ የኔ ነው ብሎ ተነሳል መሐመድ። Okay።
እሱ እኮ ቀላል ነው፣ ቀላል ነው፣ ቀላል ነው።
እሺ አዳምጣ።
እኔ ልመልስ፣ እዛች ጋር ልመልስ።
ቆይ አዳምጥ ልጨርስ።
ምላሽ አይደለም ወይ የፈለከው እፎይ?
እስኪ እፎይ ይጨርስ እስኪ ቶሎ።
ምላሽ አይደለም የፈለከው?
ቀጥል።
ይናገር እስኪ እፎይ።
አሁን ነቢዩ ሰለላሁ ዐለይሂ ወሰለም አንድም ቦታ ላይ እኔን ተገዙን ጌታ እኔ ነኝ ብለው ያሉበትን ቦታ አንድም ቦታ እንትን ይሄ እኮ እሳቸው እንትን ከምድሪቱን ጣዖት አምላኪዎች ከመሳሰሉ ነገሮች በጸዳ መልኩ በአንድነት በተውሂድ ቀጥተኛው መንገድ እንትን የሚያደርጉ ከሆነ፣ ያው ምድሪቱ የጸዳች ከሆነ እኮ ለአላህ ተገዢ ሆኖ የተላኩትን ተልእኮ እያስፈጸሙ መሆናቸውን ነው እዛ ጋር ልንረዳ የሚገባው እንጂ በተጣመመ angle መረዳት ትንሽ ነገሩን እንትን ብሎኝ ነው።
ችግሩ ምን መሰለህ? አሁንም look አዳምጥ እሺ።
የቱ ጋር አሁን ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም አንድም ቦታ ላይ እኔን ተገዙኝ፣ እኔ ያው አሁን ለምሳሌ የእናንተውንም እኮ አንዳንድ ቦታ roughly ስናይ ብዙ ክፍተቶች የምናወጣባቸውን ቦታዎች አሉ። እኔ አሁን እዚህ ጋር
ታጁ፣ I don't know point ኡን በደንብ ያገኘኝ
ታጁ፣ ታጁ አዳምጠው እስኪ።
አግኝቼዋለሁ።
አዳምጠው እስኪ ታጁ።
Point ኡን በደንብ ያገኘ አልመሰለኝም። እኔ ሙሐመድን ታመልኩታላችሁ አታመልኩትም፣ እንደዛ ነገር እያልኩ አይደለም። ትገዙታላችሁ አትገዙትም፣ by the way እንደዛ አይነት ጥያቄ የለኝም።
አይደለም፣ አንተ እኮ ምድሪቱ የኔ ነው ማለቱ ሁሉንም ነገር ፈጣሪ እኔ ነኝ ብለዋል ከማለት አንጻር ነው የካለው።
አዳምጥ እሺ።
ይሄ
No፣ አዳምጥ እሺ።
አልፈለኩም።
አዳምጥ። በመጀመሪያ ደረጃ maybe topic ኣችን ስላልሆነ አዳምጥ። አንዴ mute አድርግ። በቃ ሳልፈልግ mute ላደርገ ነው። ስለ መገዛት ታሪክ አይደለም እኔ point ኤ። እንደዛ የምትሄድ ግን still ከእስልምና ያስወጣል። ሙሐመድን አንገዛውም ካልክ ስህተት ነው የምትሆነው። ሙሐመድን ሙሉ ለሙሉ እስካልተገዛው ድረስ አማኝም አትባልም። ሲጀመር መገዛት ምንድን ነው የሚለውን define maybe ማድረግ ይጠበቅብህ እንደሆነ አላውቅም እንጂ ሱራ 4:65 ላይ check አድርግ። ሙሐመድን ሙሉ ለሙሉ ለሱ submit እስካላደረግክ ድረስ እምነትም የለህም ነው የሚለው። ሱራ 33 ወይም ሱረቱ አሕዛብ ማለት ነው፣ 36ኛው አያ ላይ አላህና ሙሐመድ የደነገጉትን ማናቸውም ሰው ለዋጭ የላቸውም ነው የሚለው። ሙሐመድና አላህ የደነገጉትን ማናቸውም ሰው ለዋጭ የለውም ከተባልክ ሙሐመድ ላወጣው ሕግ ልትገዛ ልትተዳደርበት ግዴታ ነው። ምክንያቱም ቡሃሪ 15 ላይ ከእናት ከአባት ከማንኛውም በላይ እኔን አብልጠህ እስካልወደድክ ድረስ እምነትም የለህም ብለዋል። ይህንን ታውቀዋለህ ብዬ አስባለሁ። ስለዚህ በእነኚህ ህጎች ልትገዛ ልትተዳደር ይገባል። Point ኣችን አይደለም። ወደ point ኡ ስመልስ እኛ እያልን ያለ ነው look፣ ምድር ሁሉ የኔና የአላህ ነች አለ ሙሐመድ። ይህን claim አስቀመጠ። So እኔ ለምሳሌ ቤት አለኝ። ይሄ ቤት somebody ሙስሊም ይመጣና ወደ እስልምና ይጠራኛል። አላህን ትቀበላለህ? ሙሐመድ ነብይ ነው ብለህ ትላለህ ይለኛል። No፣ አልቀበልም ካልኩት ምን ያደርገኛል ማለት ነው? ወይን እኔን የተዋረድኩ እንደሆነ ያደርገኛል፣ ወይንም ህይወቴ እንዳይጠበቅ ያደርገዋል። ሊገለኝ ይችላል። ለምን? መሬቱ የማን ስለሆነ? የሙሐመድ ስለሆነ፣ የአላህና የሙሐመድ ስለሆነ። የፈጣሪማ ብቻ ብለን ብናቆም ከዛ በኋላ ፈጣሪ ይጠብቃል አይጠብቅም matter አያደርገንም። ፈጣሪ ለድሃውም ለሀብታሙም ለቀዩም ለጥቁሩም ዝናብና ፀሐይን እኩል ያወጣል። ከዛ ከሞት በኋላ ይቀጣናል። እሱ አያጣላንም። ግን አሁን ችግር ምን ሆነ? ቅድም ክርስቲያን ያሳየህንም አይተዋል። አይሁዶቹ ጋር ሄደና መሐመድ ምን አላቸው? ወደ እስልምና ምድር የአላህና የመሐመድ መሆኑን ታውቃላችሁ፣ ወደ እስልምና ትመጣላችሁ አላቸው። No ሲሉ ካልመጣችሁ ከዚህ ምድር አባርራችኋለሁ አላቸው። So ከዚህ ምድር ምን አደርጋችኋለሁ? አጠፋችኋለሁ፣ አባርራችኋለሁ። ምን ምድር የኔና የአላህ ነች። ይሄ እንትን ሆነ። Maybe ግልጽ ነው። ፈጣሪ ይጠብቃል አይጠብቅም አይደለም point ኣችን። ወይንም ደግሞ መሐመድን አምላክ ብላችኋል አላላችሁም አይደለም topic ኣችን። Maybe ግልጽ ያለውም ክርስቲያን።
ኧረ ግልጽ ነው።
ግልጽ ነው። እፎይ፣ ገልብጠህ ጠይቀው እስኪ። ምናልባት በክርስቲያን አድርግና ገልብጠህ ጠይቀው እስኪ፣ ይቀበላል እሱ ክርስቲያኖች እንደዛ ቢሉ?
Okay ልጠይቅ። እሺ ታጁ፣ ትቀበላለህ? እኛ እንደዛ ብንል ምድር የፈጣሪና፣ okay፣ ምድር የፈጣሪና የጳውሎስ ነች ብለን መተን አንተን ክርስቲያን ትሆናለህ አትሆንም እንላለን። No ክርስቲያን አልሆንም ብትል አንተን ከዛ ወዲያ ብንወጋ ህይወትህ አይጠበቅም ብለን አንተን ብናባረረ ይሄ ምድር የጳውሎስ ነች ብለን ምድሪቱ ይስማማሃል? የሆነ somebody አሜሪካ መታ ኢትዮጵያ ውስጥ ምድር የጳውሎስ ነው የጳውሎስና የፈጣሪ ነው ብላ ከቄህ ብታባረረ ይስማማሃል?
ህይወትህ አይጠበቅም ብገልህ ይስማማሃል?
ታጁ እፎይ እንትኑን mute ኡን አውጣው፣ አስለቀቀው።
አንተ መልስለት፣ ቀጥል።
ማንሳት ይችላል እኮ። ያው እየላኩልህ ነው።
ራሱ ማንሳት ይችላል።
ማንሳት እኮ ይችላል እሱ፣ ከ30 ሰከንድ በኋላ ራሱ ማንሳት ይችላል። ያው እኔም ልኬለታለሁ ደጋግሜ። 30 ሰከንድ ያህል ነው የሚቆየው mute። Anyways ይስማማሃል ታጁ?
ምንድን ነው ያልከኝ?
ምድር የጳውሎስና የፈጣሪ ነች ብለን አንተ የምንኖርበት ቦታ ላይ መጥተን ክርስትናን ትቀበላለህ አትቀበልም ብንልህ አልቀበልም ብትል፣ ስለዚህ ምድር የጳውሎስ ነች ብለን አንተን
ቆይ ቆይ እሱ እኮ አገባባዊ ነው ቃላት ምናምን የሚፈቱ ማለት ነው። አሁን ለምሳሌ አንተ understand ባደረግከው ልክ ነው እየተናገርክ ያለው። ምን ለማለት ነው የተፈለገው የሚለውን ማወቅ መቻል አለብህ። አሁን የእኛ ቤተክርስቲያን ትላላችሁ ከእናንተ፣ የእኛ መስጊድ እንላለን። በዛው ልክ ሊባል የተፈለገው እኔ ፈጣሪ ነኝ፣ እንዲህ ነኝ፣ ያው ምድሪቱ እኔ የፈጠርኳት የራሴ ናት የሚሉበት አቅጣጫ ውስጥ መሄድ እኮ ስህተት ነው። እንደዛ አይደለም አውዱ፣ በዛ አይደለም መፈታት ያለበት ነው የኔ ሀሳብ። ሌላው ደግሞ ከዚህ በፊት majority ው ኢትዮጵያ የክርስቲያን ደሴት ናት ይባላል
ማለት ቆይ ቆይ ተወሱን
ይባላል አይደል?
ቆይ ቆይ።
እሱ መልስልኝ መልስልኝ።
Please.
የክርስቲያን ደሴት ናት ማለት ምን ማለት ነው? ምን ማለት ነው?
ርዕስ shift አታርግ። ርዕስ shift
አይደለም። እሺ መልሰ። አንተ እኮ የኛው መመለስ አለብህ። አንተ ራስህ ለራስህ እንዲያመች ጠምጥመህ ዙሪያ ጥምጥም አድርጋችሁ
በቃ የሙስሊም ደሴት ነች በልና ቀጥል፣ ችግር የለውም። አሁን የተነሳው ሀሳብ ላይ ብቻ፣ የተነሳው ሀሳብ ላይ ብቻ።
አይደለም።
የሚባለውን ነው።
ወይ የክርስቲያን ደሴት ናት ማለት
የሚባለውን ነው እኮ እየተናገረ ያለው።
አይ።
ምን ማለት ነው?
አይ፣ የተነሳው topic ላይ ምላሽ አለ የለም?
Topic ላይ አልኩ እኮ፣ እየመለስኩልህ እኮ ነው። አውዱ እንደዛ አይደለም። ቃላት እኮ የሚፈቱበት አውዱ እንዴት መሰለህ፣ እስልምናን expand ለማድረግ የተጠቀሙበት ሂደት ነው።
አውዱ እንዴት ነው? እሺ አስረዳኝ። አውዱ እንዴት ነው?
ለምሳሌ በሀገራቸው ላይ ራሱ ቁራሾች ብዙ ጠላቶች ነበሯቸው አይደለም? ብዙ ግፍ ይደርስባቸዋል። ያው በ history ደረጃ እኔ አሁን የሆነ የኪታብ የምን እውቀት
እኔ የጠየኩህ please፣ እኔ የጠየኩህን ለምን ቀጥታ አትመልስም? እሺ ሴሪያዎች ምንድን ነው?
እኮ እየነገርኩህ ያኛው መካ ላይ ጨረሱ።
እሺ ቆይ ቆይ። ቆይ።
በጦርነት በምንም ቢሆን ጨርሰዋል አይደል?
ታጁ። ታጁ።
አቤት። አሃ።
ሴሪያዎች እስቲ ሙሐመድን ያደረጉትን ንገረኝ እስቲ፣ አንድ መረጃ ስጠኝ።
ሴሪያ አትሂድ፣ ወደ ኢትዮጵያችን፣ ወደ ሀገራችን ኢትዮጵያ። እኔ አሁን ሶሪያ ስለ ሶሪያ አላውቅም፣ እውቀት የለኝም።
እሺ ቆይ ቆይ አዳምጥ please፣ አዳምጥ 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 ቆይ።
ግን ወደ ኢትዮጵያ ደብዳቤ ልኳሉ ወደ ንጉሱ።
ምክንያቱም የተዋጋባቸውን ሀገራት ነው የምጠቅስልህ። ሄዶ እምሽክ ያደረጋቸው ክርስቲያኖችን ኢራቅ ሄዶ ነው እምሽክ ያደረጋቸው። ቱርክ ሄደው ነው እምሽክ ያደረጓቸው። ሲሪያ ሄደው ነው እምሽክ ያደረጓቸው። አንድ እስቲ እነሱ መጥተው ነው የወጓቸው የሚል አንድ ማስረጃ። ደሴት ተባለች አልተባለች፣ okay፣ ምን አገናኘው ከዚህ ጋር ካደ? ሄዶ መውጋትና አይ ይሄ inhabitant በቦታው ላይ ያሉት ክርስቲያኖች ናቸው ማለት ምን አገናኘው? ሳውዲ አረቢያ የሙስሊሞች ሀገር ነች ወይንም ደግሞ የሙስሊሞች ደሴት ነች ቢባል ከጊዜ በኋላ ክርስቲያኖች እየተስፋፉበት ይሄዳሉ። ምን አገናኘው? ሄዶ ከመውጋት ጋር፣ ሄዶ ከመግደል ጋር ምን ያገናኘዋል? የሙስሊሞች center ብትላት እንደዚህ ነች ብትል የሙስሊሞች ብቻ ያሉባት ነች አሁን ላይ ብትል መፍትሄ ነው። በእርግጥ ክርስቲያኖች አሉ አሁንም። ውቅያኖስም በላት ተፈለግ። Point ኣችን እሱ አይደለም። አስተምሮትና ደግሞ ንግግርን ላይ somebody እንደዛ ለማለት አስተምሮ ነው ማለት አይደለም። አስተምሮ ከንግግር ከሰዎች ንግግር ጋር እንለይ። አንድ ሰው ብትጠይቀው፣ አንድ ሙስሊም ብትጠይቀው ሳውዲ የሙስሊም ብቻ ነች፣ ማንም ክርስቲያን ሊኖር አይችልም፣ በተባበሩት አረብ ሰላጤ ሀገራት ላይ አንድ ክርስቲያን መኖር የለበትም ብሎ የሚያምን በጣም ብዙ ሙስሊም አለ። Millions የሚቆጠር ሊኖር ይችላል። ክርስቲያኖች መኖር ይችላሉ ብሎ የሚያምን ሙስሊም ደግሞ ይኖራል። አስተምሮቱ ላይ ግን challenge እናደርጋለን። አስተምሮቱ እንዴት ነው? ይፈቅዳል አይፈቅድም? ሙስሊም መኖር አለበት፣ ክርስቲያን መኖር አለበት ይላል አይልም?
አስተምሮቱን ነው challenge የምናደርገው እንጂ የግለሰቦችን እንዲህ ብለው ተናግረው ያውቃሉ የሚል ላሉባልታ መልስ አይሰጥም። ለወደፊታችሁ ለምሳሌ አቡ ሃይደር ኢትዮጵያ የሙስሊም ነች ብሎ ተናግሯል። ደግሞ ኡስታዝ እንትና ጋር ነው የተለያዩት አለ፣ ኡስታዝ አቡበከር ጋር ቃል ቪዲዮ አለ። እንትና በታሪክም በእንትንም የሙስሊም ነች ብሎ አቡ ሃይደር ተናገረ። እንትና ደግሞ ይሄ ማንኛው ነበረ ኡስታዝ
ጀበል፣ አህመዲን ጀበል።
አህመዲን ጀበል እሱ ደግሞ ክርስቲያኖች ናቸው የተቀበሉን እንጂ ሙስሊም ሀገር አይደለችም አለ። ሁለቱ ተጋጭተዋል። ለምሳሌ ይህን አስተምሮ ብለን አንይዘው። አስተምሮ ከጽሁፍ ከ doctrine ኑ ነው የሚጀምረው፣ ከመመሪያው ነው እንጂ በግለሰቦች ንግግር አለ። አህመዲን ጀበል እኛ መጤነን የክርስቲያን ሀገር ነች ሲል፣ አቡ ሃይደር ደግሞ no ኢትዮጵያ የሙስሊም ነች ብሏል። ሁለቱ clash ፈጠሩ ማለት ነው፣ ተላለፉ። የእነሱ ንግግር ዘንድ ሙግት ውስጥ አንገባም ማለት ነው። አስተምህሮቱን መሰረት ባደረገ ይሆናል። ሁለቱም ቢመሳሰሉም ቢለያዩም ደግሞ የ matter የሚያደርግ ነገር አለ። Maybe point ኤ ካገኛችሁኝ እንደዛ ነው።
ነው point I think። ግን ልጁ ያልገባው እናንተ የምታስተምሩትን መሬት ላይ በተግባር ኡስታዞቹ እያስተማሩትም ዝግጅት እናድርግ እያሉ መስጊድ ውስጥ ነው። በነገራችን ላይ የአቡ ሃይደር ቪዲዮ ዝም ብሎ እንትን ቦታ ላይ አይደለም፣ መስጊድ ውስጥ እምነት ቦታ look ቤተ መቅደስ ውስጥ ቁጭ ብሎ ማስተማር እንደማለት ነው። ይህንን ቢላዋ በግ የምታርዱበት ቢላዋ እንኳ ከጎረቤት ትዋሳላችሁ።
እስኪ አዳምጠኝ እስኪ። እስኪ አንድ ነገር ልጠይቅህ እስኪ።
አንዴ ጀማል ጀማል አንዴ ጀማል አንዴ፣ so ቢላዋ እንኳን ምን የላችሁም።
እፎይ። ዘሴ ማስነክ ይሄ እኮ ስማ፣ መረጃ እኮ respect የምታደርግበት መረጃ እኮ አይደለም።
እሺ ቀጥል። እሺ ቀጥል። እሺ አብራ
ይሄ እኮ ሀሜት እኮ ነው አሁን አንተ እያደረክ ያለው ሀሜት ነው።
ምንድን ነው? እሺ ምንድን ነው ጀማል?
Understand?
ሀሜቱ ምንድን ነው?
አሁን አቡ ሃይደር እንዲህ ብሏል፣ ነብዩ እንዲህ አድርገዋል ሰለላሁ ዐለይሂ ወሰለም እያልክ የምትላቸው ነገሮች በሙሉ ሀሜት ናቸው። ገብቶሃል አይደለ?
ለምሳሌ?
አሁን ለምሳሌ እኔ መጀመሪያ የምጠይቅህ ጥያቄ ማለት ነው፣ አንተ በደንብ ስለማትረዳው መጽሐፍ አንብበህ ይሄ መጽሐፍ እንዲህ ብሏል የምትል ከሆነ already 100% ሀሜት ነው። ገብቶሃል አይደል?
ማን ያልተረዳው?
ራስ በብሳ ሙሉ ክርስቲያን የሚባለው የክርስትና እምነት ተከታይ በሙሉ ማለት ትችላለህ።
ና ና ና Humiliate መሆን ፈልጋል ማለት ነው።
አንተን ጨምሮ ማለት ነው።
ቆይ ቆይ፣ ከማን ጋር እንደምታወራ አላወቅም። ያልተረዳሁትን ክፍል ጥቀስ።
አጠቃላይ judgment ነው የምሰጥህ።
ጥቀስ።
አሁን ያልተረዳኸው ክፍል የተረዳኸው ክፍል አይደለም።
ጥቀስ። ቆይ ቆይ፣ ቁርአንን ጥቀስ። ቆይ ቁርአን በሐዲስ ይፈሰራል፣ ከዛ በሙፈሲሮች ይፈሰራል። ከኮምፒውተር በፈጠነ ቆይ አዳምጥ።
አንተ ቁርአን ላይ እኮ የለህም። አንተ ቁርአን ላይ እኮ የለህም። አንተ
ቆይ አዳምጥ። የፈለግከውን ጥቀስ።
እፎይ ቁርአን ላይ ስለሌለህ ከምን እጠቅስሃለሁ? እፎይ እኮ
አዳምጥ። ተረጋጋ፣ ተረጋጋ፣ ተረጋጋና ውሃ እየጠጣ እፎይ የማታውቀውን ብለሃል አይደለም። አንተን the whole ኢትዮጵያ ውስጥ ነው ያለው አለም በዓለም ላይ ያሉ ሙስሊሞችን ማስተማር የምችል ሰው ነኝ። ጥቀስና ይህንኛውን አስተምሮ በስህተት ተርጉመሃል ያልክበትን አንድ ጥቀስ። የዛሬ አይደለም የዛሬ ዓመት፣ የዛሬ ዓመት አይደለም የዛሬ 2 ዓመት የተናገርኩበትን አንድ ስህተት ጥቀስ። ከኮምፒውተር በፈጠነ በሙፈሲሮችህ ሄድብሃለሁ፣ በነብይህ ዘጋብሃለሁ። ቀጥል። አንድ ስህተት።
አሁን አንተን እኮ ማለት ነው የእኛ ቁርአን እንደ እፎይና መሰሎችህን totally ነው የሚሰጥህ እንትን ማለት ነው።
ምን?
እንትን totally የሆነ ስም ነው የሚሰጣቸው። ለምሳሌ አሁን لا تتبعوا أهل البدع የሚል አለ አይደል? የቢድዓ ባለቤቶችን አትከተሏቸው ይላል አይደል? ቀጥታ እዛ ላይ እፎይ የሚባል ስም መኖር አለበት። እንዳንተ አንተ ለምሳሌ የቢድዓ ባለቤት ከሆንክ የቢድዓ ፈጣሪ እፎይ ፈጣሪ ነው የሚል ስም መኖር አለበት። እንዴ totally ነው የሚነግርህ ስም።
ልስጥህ ደግሞ እንድትከተለኝ የሚያዝህን ክፈትልኝ ክርስቲያን 10:94ን።
አዳምጠኝ ዝም ብለህ አሁን እኔ እምነግርህ ነገር
አንተ ራስህ አዳምጥ። ቆይ አዳምጥ። እኔን እንድታዳምጥ ቁርአን እንደሚያዝ ደግሞ እኔ ልስጥህ። አይደለም አንተ ነብይህ እንኳን እኔን ነው የሚከተለው። 10:94 16 43 21 7 አንብብለት።
Okay፣ ሱራ 10 የዮናስ ምዕራፍ ቁጥር 94 ላይ ምን ይላል? ወደ አንተም ካወረድነው በመጠራጠር ውስጥ ብትሆን እነዚያም ከአንተ በፊት መጽሐፉን የሚያነቡትን ጠይቅ። ሙሐመድ ነው አላህ እንደዚህ ብሎ እያዘዘው ያለው ማለት ነው። ምን ብሎ? እኔ ካወረድኩልህ በመጠራጠር ውስጥ ብትሆን ከአንተ በፊት መጽሐፉን የሚያነቡትን ጠይቅ ብሎ ይናገራል። ከእሱ በፊት መጽሐፉን የሚያነቡት እነማን ናቸው? አይሁዶችና ክርስቲያኖችን እንዲጠይቅ አላህ ሙሐመድን አዞታል። ሌላ የቁርአን አንቀጽ ይጨመርልህ?
ይበቃዋል።
እኛ እኮ ታዲያ
ሙስሊምን ክፈተው። ሳሂህ ሙስሊም አዳም አዳምጥ።
ይሄ እኮ እኛ ቁርአን
ሳሂህ ሙስሊም 26 69 ኤን ክፈትልኝ። እግር በእግር ትከተለኛለህ። ወላ ነብይ ይከተለኝ ነበር። አንተ ካልተከተልከኝ አንተ ከነብይ ትሻላለህ ማለት ነው። I'll show you.
I've showed, but not really understand.
Okay፣ አንብበው ክርስቲያን ብዥታ እንደኔ ጋ።
Okay፣ ምን ይላል? You would tread the same path as was trodden by those before you, inch by inch and step by step, so much so that if they had entered into the hole of the lizard, you would follow them in this also. ምን ይላል? ከአንተ በፊት የነበሩትን ሰዎች ኢንች በኢንች ስንዝር በስንዝር ትከተላቸዋለህ። እነሱ ጉድጓድ ውስጥ ቢገቡ እንኳን ተከትላቸው ትገባለህ ይላል። We said, "Allah's Messenger, do you mean the Jews and the Christians?" የአላህ መልእክተኛ ሆይ፣ አይሁዶችና ክርስቲያኖችን ለማለት ፈልገህ ነው ተብሎ ተጠየቀ። Those before you፣ ከእናንተ በፊት ያሉትን ብለህ የጠየቅከን ብለው ይነግሩታል፣ ይጠይቁታል። He said, "Who else?" ከእነሱ ውጭ ማን ሊኖር ይችላል?
ማንን ነው የምትከተለው ጀማል?
በአረብኛው ላይ ያዘው። በአረብኛው ላይ።
ማንን ነው የምትከተለው?
አላህን ነው የምከተለው እኔ ማሩ።
ካሜራውን በአረብኛው ላይ ያዘው።
አይ፣ ማንን ነው የምትከተለው? ሙሐመድን አትከተልም? አላህን ነው የምትከተለው?
በደንብ ነው የምከተለው። በአላህ መልእክተኛነትና በአላህ ፈጣሪነት አምናለሁ። አላህ ሙሐመድን መላኩን አምናለሁ። ይሄ ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለው ትርጉሙ ይሄንን ያጠቃልላል።
ስለዚህ ሙሐመድ የምትከተል ከሆነ ደግሞ ማንን ትከተላላችሁ አለ። አይሁዶችና ክርስቲያኖችን ጎሬ እንኳን ቢገቡ ትከተላላችሁ አለ።
በጭራሽ እንዲህ የሚል የለም።
አንብበው።
ይሄ ውሸት ነው።
አንብበው።
ይሄ ውሸት ነው።
በአረብኛው ላይ ያዘው።
አረብኛውን አድርግለት።
አረብኛው ላይ ያዘው።
እና አይ አረብ ሺዓ ቢጽፈው ልትቀበል ነው እንዴ?
አንብብ።
ይሄ እኮ አረበኛ እኮ በቁርአን ቃል ስለተጻፈ ነው እንዴ?
አይ አንብብ።
በቁርአን ቃል እኮ ስለተጻፈ አይደለም እኮ።
ሁዜፋ Mute አድርግ፣ አትረብሽ።
ቆይ ጀማል።
አንብብ። ሺያ ነው የጻፈው ይሄንን ሺያ ነው የጻፈው።
ሺዓም ሊጽፈው ይችላል፣ ግብፅም ሊጽፈው ይችላል እኮ። ይሄንን የሚል እንደዚህ የሚል አመለካከት እኮ አይደለም እኮ።
ይሄ መጽሐፍ ሴጣናዊ ጽሑፍ ነው፣ እስልምናን አይወክልም በል። ይሄ ንግግር አጋንንታዊ ነው በል። በል።
አንተ ጽፈው ከሆነ አጋንንታዊ ነው። ታዲያ እንግዲህ ሰው መቼም በቁርአንና በሐዲስ ላይ እንደዚህ የሚል
እስልምና የማይወክል አጋንንታዊ ነው በል።
ነው።
ምን መጽሐፍ ነው?
አንተ የጻፍከው?
Okay፣ ይሄ መጽሐፍ አጋንንታዊ ነው በል።
ቁርአን ላይ እንዲህ የሚል ካለስ ይሄንን ቁርአን የቁርአኑን ሱራ ጥቀስልኝ። እሺ።
ቆይ ቆይ ቆይ፣ ይሄንን ነቢያችን አልተናገረው ሴጣናዊ ነው በል።
73 ሰይጣናዊ መንገዶች እኮ አሉ እስልምና ውስጥ ገብቶሃል?
እኔ አልጠየቅኩም እሱን።
እና ይሄ መጽሐፍ ቁርአን ላይ ካለሽ አንቀጹን ንገረኝ፣ ምዕራፉን ንገረኝ።
ሐዲሱን አትቀበልም? ሐዲስ አትቀበልም?
ሐዲስ ብቻ ይሄ ትክክለኛ ሐዲስ እኮ ሶሂህና ዱኢፍ ሐዲስ እኮ አለ። እንዲህ የሚል ሐዲስ አሁን ይሄ ለምሳሌ ሺዓ ከጻፈው
ሳሂህ ሙስሊም።
ሼህ ሙስሊም ቡሃሪ።
ሁዜፋ ተዘጋጅ፣ ሁዜፋ ተዘጋጅ። አንተ ጋር ነው የምመጣው። ቸኩላል፣ ተንቀልቅለሃል። አንብብ፣ ቀጥል። ጀማል ትቀበላለህ አትቀበልም? ይሄን ሐዲስ?
ይህንን በራሴ መረጃ አጣርቼ ነው እንጂ አንተ እዚህ የጻፍከውን ከታይ ሼሁ እንትን ስላለ አይደለም። ገብቶሃል አይደል?
ምን ያህል ቀጣፊ፣ ውሸታም፣ ሐሰተኛ፣ አጭበርባሪ ማያቅ ሰው ቢያገኙ ምን ያህል ሊሸውዱ እንደሚችሉ እዩዋቸው፣ እዩዋቸው። Anyways ይሄ አጋንንታዊ ነው።
ነው።
ቆይ ቆይ አዳም፣ ጀማል ከአንተ ጋር ጨርሻለሁ።
አጭበርባሪው አንተ ነህ። አታጭበርብር።
ምን ብሎናል? ይሄ እናንተ ነው የጻፍከው አጋንንታዊ ነው ብሎናል።
አታጭበርብር፣ ወደዛ አጭበርባሪ።
ምን እናመሰግናለን ይህን ወንድማችንን። ሙሐመድ ደግሞ ምን ብሏል? በእኔ ላይ የቀጠፈ ገሃነም ይገባል ብሏል። በእኔ ላይ የቀጠፈ ገሃነም ይገባል ብሏል። ይሄንን አንተ ነው የጻፍከው እንጂ የሙሐመድ አይደለም ብሎናል። እናመሰግናለን ጀማል። እስልምናን እታደጋለሁ ስትል ምን አድርገህልናል ማለት ነው? ነቢይን ወደ ገሃነም ልከህልናል። ሁዜፋ ደጋግሞ ጣልቃ እየገባ አረብኛው ላይ እያለን ነበረ። ክፈትና አሳየን። ዋሽተናል አለ የለም? አረብኛው ላይ
አይቼዋለሁ። ሰሒሁል ሙስሊም ነው።
አለ የለም? አረብኛው ላይ
አለ፣ አይቼዋለሁ።
ታዲያ አረብኛው ላይ ያዘው ምናምን የምትለው ምንድን ነው እሱ?
ላኪን እንደተረዳከው አይደለም።
ያ አረብኛው ላይ ያዘው የምትለው ምኑን ነው?
አይ አረብኛውን ለማየት ነበር። አይቼዋለሁ፣ ግን እንደተረዳኸው
አለ የለም?
አይቼዋለሁ አልኩህ እኮ።
Okay ካየኸው አሁን ና ክርስቲያን ከፍትልና ታነበዋለህ። መልሰው ተዋት፣ አውጣው መጽሐፉን እዚሁ ላይ ቀጥል፣ አንብበው።
አይቼዋለሁ አልኩህ።
አንብበው።
لتتبعن سنن من كان قبلكم شبرا بشبر وذراعا بذراع حتى لو دخلوا في حجر ضب لاتبعتهم. قلنا يا رسول الله اليهود والنصارى قال فمن؟
ተርጉምላቸው። ተርጉመው።
በአማርኛ ያስቸግረኛል፣ በኦሮምኛ።
እና አማርኛ ካላወቅክ ለምንድን ነው እሱን አንተ እንዳልከው አይደለም ትርጉሙ የምትለው?
እንዳልከው አይደለም አላልኩትም። አረብኛው ላይ ያዘው ነው ያልኩት።
አረብኛው ላይ ታዲያ እኔ እንዳልኩት ነው የሚለው አይደለም።
እስቲ ድገምልኝ።
አይሁድና sorry፣ ሀዲሱ መልስልኝ ክርስቲያን ልግ አድርገው። Look, you would tread, okay፣ አንብበው።
Okay.
Okay፣ እንትን ይላል እኔ ጋ አንብበው።
እሺ፣ you would tread the same path as was trodden by those before you, inch by inch and step by step, so much that if they had entered into the hole of the lizard። ከዚህ በፊት የነበሩ ሰዎችን መንገድ inch by inch ወይም ደግሞ ስንዝር by ስንዝር፣ step by step ትሄዳላችሁ። እነሱ የ lizard ወይም ደግሞ የእንሽላሊት ጉድጓድ ውስጥ እንኳን ቢገቡ አብራችሁ ትገባላችሁ ብሎ ሙሐመድ ይነግራቸዋል። You would follow them in this also። ከዛ በኋላ we said, "Allah's Messenger, do you mean Jews and the Christians by your words, those before you?" ከዚህ በፊት ያልካቸው ሰዎች አይሁዶችና ክርስቲያኖችን ነው ብለው ይጠይቁታል ሰሃቦቹ። He said፣ ሙሐመድም ደግሞ ምን ብሎ ይመልስላቸዋል? "Who else?" ከዚህ በፊት የነበሩት የሁለቱ የእምነት ባለቤቶች ማን ነበሩ ከነሱ ውጭ ብሎ ይመልስላቸዋል።
So ማንን ትከተላላችሁ? እግር በእግር፣ inch by inch ማንን?
ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም።
ማንን?
ለሙሐመድ ቃል ታማኝ አለ።
ቆይ ችግር የለውም። ሙሐመድን ትከተላለህ አይደለ? ሙሐመድን የምትከተል ከሆነ ደግሞ ማንን ትከተላላችሁ አለ? Step by step, inch by inch ማንን ትከተላላችሁ አለ ሙሐመድ?
መጀመሪያ ይህንን ሳልመልስልህ የምጠይቅህ ጥያቄ አለኝ።
ቆይ ከመጠየቅ በፊት ማንን ትከተላላችሁ አለ?
ይህ ሐዲስ خبر بمعنى النهي ይባላል።
ማንን ትከተላላችሁ አለ? መልስ ቅድሚያ። ማንን ትከተላላችሁ ነው ያለው እዚህ ጋር?
ይህ ሐዲስ خبر بمعنى النهي ነው የሚባለው።
ጂኒና ሴጣንን ትከተላላችሁ ነው ያለው ወይንስ አይሁድና ክርስቲያኖችን?
خبر بمعنى النهي ነው የሚባለው።
ሴጣንና ጂኒን ወይንስ ቅድሚያ መልስ።
ሐዲሱን ማወቅ አለብህ በትክክል።
ጂኒና ሴጣንን ወይንስ ክርስቲያንና አይሁዶችን inch by inch ትከተላላችሁ ነው ያለው?
በጥመት ላይ ያው መጀመሪያ ጥያቄ
መጀመሪያ ስማው እንጂ ከኋላ።
አንተ ምንም የምታውቀው ነገር የለም እኮ ሁዘይፋ።
መልስልሃለሁ።
ምንና ምንን?
ይህ ሐዲስ አልኩህ። ስማኝ፣ መጀመሪያ ስማኝ ስማኝ። ይህ ሐዲስ خبر بمعنى النهي ነው የሚባለው።
ቆይ ቅድሚያ ተርጉም። አረብኛውን አድርግለትና እንደገና አንብቦ ይተርጉም። ጠፍቶበታል ማለት ነው።
እየነገርኩህ ነው እኮ፣ ሐዲሱን አየሁት።
አንብብና ተርጉም።
በኦሮምኛ ልተርጉምልህ፣ በአማርኛ ያስቸግረኛል ብያለሁ።
አንብብና ተርጉም፣ ችግር የለውም፣ ትችላለህ። ያው perfect ነህ ስታወራ።
لتتبعن سنن الذين من قبلكم ትከተላላችሁ ከእናንተ በፊት የነበሩትን መንገድ፣ شبرا بشبر ታኮ ታኮ ላይ وذراعا بذراع ማለት
Step by step ወይም ደግሞ እግር በእግር።
حتى لو دخلوا في جحر ضب እነሱ ቢገቡ እንኳን፣ አዎ፣ لتتبعوهم እነሱን ትከተላላችሁ።
የገቡበት ትገባላችሁ።
قلنا يا رسول الله اليهود والنصارى የሁዳና ነሳራ ነው የምትለው? قال فمن ማናቸው ታዲያ አለ ሐዲሱ።
ሌላ ማን ናቸው ታዲያ? ያ ምን ትላላችሁ?
ቆይ ጋር መልሴን ልመልስልህ፣ ረጋ በል።
ቆይ።
አትጩህ።
ቆይ ቆይ።
ልመልስልህ ረጋ በል።
ትከተላላችሁ ያላቸው ዩዜፋ ትከተላላችሁ ያላቸው ሙስሊሞችን ነው አይደለም? ሙስሊሞች ናቸው።
ሰሃቦችን ነው። ሰሃቦቹን ነው ነገራቸው።
Period. ማን የነገራቸው?
መልሴን ልመልስልህ፣ ረጋ በልና መልሱን ልመልስልህ።
ቆይ። ቆይ። ቆይ አዳምጥ። Look፣ ትከተላላችሁ ያላቸው ሰሃቦቹ ምርጦቹ ሙስሊሞችን ምን አላቸው? ትከተላላችሁ ማንን? አይሁድና ክርስቲያኖችን step by step፣ እግር በእግር፣ ስንዝር በስንዝር የገቡበት ቢገቡ ትገባላችሁ። ማንን ነው ሲሉት አይሁድና ክርስቲያኖችን። ሙሐመድ ራሱ ተከታይ ነበር የኛ ሙሐመድም ተከታይ ነበር። Period። ከዚህ ውጭ በቂ ነው። ሰዓቱም ሄዷል። ደህና ደሩ።
ሰዓት ሄደ።
ረጋ በል።
ተረጋጋን እኮ ሁዜፋ፣ አረብኛ የለ የለም ምናምን።
መጀመሪያ ይሄን ሐዲስ ሳትፈስረው በፊት ማለት ነው።
በቃ